ከልብ አመሰግናለሁ። በፍትህ ስርዓቱ በኩል ምን አልከኝ? ስሜ
2 ደቂቃ አለኝ። ያው ስሜ ስለጠራ።
አይ አላወቅም፣ አዲስ ስለሆነ የመጨረሻችን ስለሆነ።
ቢሆንም ልመልስ። እኔ 1 ደቂቃ 30 ሰከንድ ይበቃኛል። እኔ እውነት የሆነ probably background ኣችን አታውቀውም ለነገሩ፣ ግን እወቅ መጀመሪያ coin አስቤ አላውቅም። የሆነ ወረደና የሰበሰብነው ሁሉ በትኖ በጣም እንትን አለና መጨረሻ coin ቆጠራ ውስጥ ገባ። ይሄ coin 900 ምናምን 50 ሳንቲም አይሞላም መሰለኝ እንትን ከሆነ አላውቅም እኔ 50 ሳንቲም እንኳን አይሆንም። አሜሪካ ነው የምንኖረው እና የሆነ ተው እንጂ እንትን ደረጃውን አታውርድብን።
እንደሱ አላልኩም መሐመድን ስዩም አላልኩም።
Basically የሚመስለኝ he don't know anything about this coin እና የሰዎች እኔና እናንተን የሚደግፉ ሀሳባችንን ተከትለው የሚገቡ ሰዎች ነው የመሰለው። I think እንደዛ እንውሰደው።
አዎ ለወደፊቱ አንደኛ እሱ ነው። ሁለተኛው የአዲስ አበባም ጉዳይ ሳነሳ የጉራጌ ብቻ ነጋዴ ነውም አይደለም ያልኩት። እኔ specifically እንዴት interest እንዳለና እንዴት እንደምናወራ ነው። የሆነ ደረጃውን ስታወርዱት really like ለአድማጭም ስልቹ ነው የሚሆነው። Like ስትገቡ ደረጃውን አታውርዱብን። እዛ ሜዳ ላይ ታች ከወረድክ እኔ አሁን አንተን አልችልህም፣ ታሸንፈኛለህ። የስድብ የእርግጫ ምናምን ቦታ ላይ እኔ አልችልህም። ይሄ ምናምን just ደረጃውን ከፍ እናድርገው።
Okay፣ የተናገረው ንግግር understand አላደረገውም፣ እንዴት እንትን እንደሚል። ይሄ ቁጥሩ የድጋፍ እንትን መስሎታል። አሁን እሱ 988 vote ነው ያገኘው። ዶክተር 635፣ መሐመድ መሀል ላይ አላወቀም፣ አዲስ ስለሆነ ነው። በዛ እንትን በሉት። እኔ አስታውሳለሁ 266 ሺህ tap tap ኡን አይቶ አንተማ ሸቅል ብሎኛል። በአንድ ቀን 266 ሺህ ብር ያላል። Okay፣ እንዲህ ተዝናናን እናወራ። አይ በጣም የተከበሩ ሰዎች ናቸው፣ የተከበራችሁ ሰዎች ናቸው። እንደዚህ አይነት ነገር የምትታሙ አይደላችሁ። ዓለም ላይ ያሉ ኢትዮጵያውያን ያውቋቸዋል። ሀሳባችሁን ብሎ ነው የሚመጡት። እሱም እንደዛ ለማለት ፈልጎ ሳይሆን overall ግን ያለው ነገር ምንድን ነው የተናገረው ንግግር እንዲሁ የሚጣልም አይደለም። ለገንዘብ ብለው የሚሰሩ አሉ። ሌላ ቦታ ላይ ስትሄዳው ከአማራ በላይ አማራ አማራ መስለው እርር ብለው game የሚጫወቱ፣ ገንዘብ የሚሰበስቡ፣ ለገንዘብ ብለው ትክክለኛ ማንነታቸውን ትተው እዛ ካምፕ ውስጥ የገቡ የሉም። የአማራ ብሔር ተወላጆች አንድ ትልቁ የገቡበት ችግር እኮ አንዱ ይሄ እኮ ነው። ውጡልን በማለት እኮ ነው የቀኑን ግማሽ የሚጨርሱት አይደል? አንድ ቀን 24 ሰዓት አለው። 13 18 ሰዓቱን የአማራ ትክክለኛ የአማራ ብሔር ተወላጆች እንደው በመድኃኒዓለም ውጡልን በማለት ነው የሚጨርሱት። አሁን ደግሞ የመጣው ነገር ራሳቸው ሰርገው የገቡት ራሳቸውን ውጡልን ይላሉ። እኚህም አደገኞች ራሳቸውን የአማራ ልጆች ውጡልን እያሉ ነው። እና okay፣ ለዛ ነው ንግድ ስላለ። ንግድ ደግሞ ያለው ለምንድን ነው? ከሀገር ውጭ ያሉት አመልማለ ጉም ያስጨፍረው እንጂ ዝም ብሎ በእናት ዙሪያን ብትሰዳደብ ይሰጣል። አሰላሳይ አንባቢዎች ለማህበረሰብ የሚያስቡ ያሉትን ያህል ፈጽሞ አእምሯቸው ላይ ብሎን የታሰረባቸው ደግሞ ዲያስፖራዎች ብዙ ናቸው። እናትን እንዲህ ላርጋት፣ እናትን በዚህ ወጥቼ ምናምን ያለ ሰው ምንድን ነው? ያን አይቶ ነው ገባ። የሚኖሩ አሉ፣ ምን የሚተዳደሩ አሉ። ምን ጥያቄ አለ? ማን ነው ማንን የሚሸውደው? ያን ስላየ ይመስለኛል። ግን ይሄ ነገር ለነሱ የሚሰራ አይደለም። ክብራቸውን የጠበቁ ሰዎች ናቸው። እሺ የመጨረሻውን እንደዚህ ላድርግ። ሶስት ሶስት ደቂቃ ይበቃናል ወይስ በስምምነት እናድርግ? አራት አራት።
ይበቃል ብለህ ነው መፍትሄም
ስለ አክሱም ሙስሊሞች ለምን አታወራ ብላላችሁኝ። በተለይ የቤቴ የመወያያ የራሴ መርህ አለኝ። ይህን ስለሚያከብሩ ከልብ አመሰግናለሁ። በዜና ግን ጽፌ ያለው በዜና አንብበናል፣ ቴሌግራም ላይ ጽፈናል። አጀንዳ አድርገን ግን ማናወያየው ለምንድን ነው? ለ control ለማድረግ አስቸጋሪ ስለሆነ አስቀድሜ ስለማውቀው ነው። የሃይማኖት ጉዳይ ኦርቶዶክስ ብትሆን፣ ፕሮቴስታንት ብትሆን፣ የእስልምና እምነት ተከታይ ብትሆን በጣም አከብራቸዋለሁ። እንደ አጀንዳ አድርጌ ግን በተአምር የሃይማኖት ጉዳይ ከፖለቲካ ጋር ቀላቅዬ አላስተነትንም። ይሄን እንድታከብሩ ይገባል። አሁን የጀመርኩት አይደለም። ይሄ 3-4 ዓመትም ስለው የነበረ ነገር ስለሆነ እሱን እንድትዘጋ ያላወቃችሁ እንድታውቁ ይሁን። በዜና ግን ከኔ ግን የሚጠበቀውን በዜና ከሆነ ጽፌላችኋለሁ። በዜናም ተነቧል። ስንት ደቂቃ ነው?
ሰባት ሰባት።
ሰባት።
Yeah፣ እንትን I think ተራ ነው አይደል? ብዙ ብዙ ስላልሆነን ሀሳባችን ጨርሰን ጥሩ ነው።
እኔ ግን ቴዳ ምናልባት ይሄ እንትን ከእምነት ጋር ያለው ነገር እንዳለ ሆኖ እዚህ እኛ ሀገር ውስጥ እየመጣ ያለው ይሄ radical secularism concept not only for the Muslims, for the other religious እንትንም ስጋት ስለሆነ በዛ ጉዳይ ላይ አንድ ቀን ፕሮግራም ብትይዝና ተዘጋጅተን መተን፣ ምክንያቱም ብዙ ሰው አያውቀውም። There was an advent of radical secularism፣ ሰዎችን እምነት አልባ የማድረግ ከ essence ኡ በወጣ መልኩ ማለት ነው። አሁን church and state ን separate ማድረግ፣ ስለ secularism ስታወራ ብዙ article ኦች የምታገኘው ጥንት የነበረውን የ church and state አንድ ላይ ያለውን ነገር የመለየት የሚል ነገር ከዛ ነው እንትን የምታደርገው የምትወስደውና አሁን ላይ ግን radical የሆነ secularism እየመጣ ነው። ያንን ደግሞ የሚያደርጉት ሰዎች ፖለቲከኞች ናቸው። የእምነት አባቶች ወይም ደግሞ የሃይማኖቱ እንትን ሳይሆኑ ፖለቲከኞች፣ አንዳንድ በእምነት ውስጥ ያሉ የነሱ አድሮ ገብ የሆኑ የምናውቀው እኮ ጦርነት ላይ የሚሳተፉ አሉ በሁሉም በኩል። እነዛን ሰዎች ተጠቅመው ህዝቡን የመበጥበጥ ነገር ስላለ ያ ነገር በህዝብ መካከል ያለ አድርገው ደግሞ የሚሰሩ ሰዎች አሉ። ለምሳሌ ኦርቶዶክስ እና ሙስሊሙ፣ ሙስሊሙ ኦርቶዶክሱን ነጠላ አትለብስም፣ ኦርቶዶክሱ ሙስሊሙን ሂጃብ አትለብስም የሚል የሚመስል አድርገው የሚሰሩ አሉ ፖለቲካ። ያ አይደለም ማየት ያለብን እኛ። ይሄ የ secularism ጽንሰ ሀሳቡ ምንድን ነው? እኔ ለምሳሌ እኔም ስዩሜም ታሜም የትምህርት ተቋማት ይሄ አገልግሎት የህዝብ መገልገያ የሆኑ ነገሮች they should be free of religious influence ብዬ አምናለሁ። ነገር ግን ግለሰቦች ከእምነት ነፃ ናቸው ማለት አይደለም።
Okay፣ እሱ
ማተቡን አንገቱ ላይ አድርጎ የሚሄድን አንድን የኦርቶዶክስ እምነት ተከታይ ትምህርት ቤት ሲመጣ ማተብህን በጥስ የምለው ከሆነ it is serious problem ነው። That is called radical secularism። ግለሰቡን atheist ሁን እያልነው ነው። በዚህ ጉዳይ ላይ ፕሮግራም ብትይዝና ብናወራ ይሄ ከ ego ኣችን ከ entitlement ኣችን ምናምን ወተን ማለት ነው።
ቢሆን ደስ ይለኛል። ግን እንደዚህ አይነት ውይይቶች ወዴት ሊሄዱ እንደሚችሉ አውቃለሁ። ለምሳሌ አሁን በእንደዚህ አይነት አውድ ሌላ ቦታ ስትወያዩ ወዴት ነው የሚወስዳችሁ? እሱ አይደለም፣ በጣም sensitive issue ነው። አሁን መከራ ከላይም ከታችም የሚዘንብበት ማህበረሰብ ሃይማኖት ደግሞ ሲጨመርበት አደገኛ ነው የሚሆነው። እኔ ብዙ ጊዜ እንደውም ይሄ የሃይማኖትን ጉዳይ የሃይማኖት ሰዎች ቢይዙት ይሻላል። አንቀጽ 11 ላይ እንደተጻፈው እኛ የፖለቲካውን ጉዳይ፣ የሃይማኖትን ጉዳይ ደግሞ እነሱ በሚፈቱት ጉዳይ እነሱ ተነጋግረው እነሱ ቢጨርሱት ይሻላል። በኦርቶዶክሱ ጉዳይ የሚፈጠር ጉዳይ፣ በፕሮቴስታንት ብለው በእስልምናው ላይ የ belief leader ኦች አሉ። እነሱ ተነጋግረው መፍታት በሚችሉበት ህዝብ ላይ እስኪወርድ ድረስ ይህን ፖለቲከኞች ባትገቡበት እላለሁ፣ ባትገቡ ባንገባበት ይላሉ። ምክንያቱም እንደው በቀን ውስጥ ምን ያህሎቻችን እንደው ሃይማኖተኛ ነን እንኳን ከተባለ በቀን ውስጥ እንደው ሃይማኖት ጉዳይ ሲነሳ ደርሶ ሃይማኖተኛ ይሆናሉ ሰዎች። ቀኑን ሙሉ አጸያፊ ነገር ሲሰራ የነበረ ሰውዬ ልክ as if ሲጾም ሲጸልይ እንደነበረ መጥቶ ይውደም ይፋፋም ሊል ይችላል። የብሔሩን ጉዳይ እንኳን በዚህም በዛም ማድረግ ትንሽ እሱም sensitive ነው፣ ታስታግሰዋለህ። የሃይማኖት ደግሞ ሲጨመርበት አስቸጋሪ እንዳይሆን አልፎም ደግሞ የሙሉ ጊዜ ጿሚዎች የሙሉ ጊዜ ጸላዮች ሰዎች ስላሉ ይሄን ጉዳይ ደግሞ ለነሱ ብንተው ይሻላል ለማለት ያለው። ለምድሪቷም ለሰማዩም ዓለም የሚጸልዩ በሃይማኖት ውስጥ ያሉ ትልልቅ ሰዎች ስላሉ ለነሱ ብንተውላቸው ይሻላል የሚል እምነት ስላለኝ ነው እንጂ እንትን ከማለት አይደለም። በዚህ ስለምትረዱኝ ከልብ ነው አመሰግነው።
እኔ ልቀጥል ግን።
1:30 ነው። 5 5 ደቂቃ ብናደርገው ምን ይመስላችኋል?
Okay፣ እችን ነገር ይኸውልኝ እስኪ ይታያል።
በደንብ
አይታችሁ?
እስኪ በትልቁ ላድርግህ። አሁን ይታያል። አረንጓዴ አረንጓዴ የሆነው ማለት ነው።
Yeah፣ አይ ብዙ ብዥታ እንዳይኖር ነው። እኔ አሁን ለምንድን ነው የምታወራው ምናምን እንዳይሉኝ just ቀለል አድርጋችሁ ውሰዱ። ይሄ ካርታ የሀዲያን almost 80% በውስጡ የያዘ ነው። አሁን ያለውን ግዛት ማለት ነው። ጉራጌን አላየውም፣ ስልጤን አላይም። እዛ ውስጥ almost ሙሉ በሙሉ እዛ ውስጥ ነው ያለው እና በጣም አጨቃጫቂ ነው። እና እንደዚህ አይነት ነገር ነው ያወራሁት። ብዙ አካብዳችሁ አትውሰዱ። ኢትዮጵያ ውስጥ ይህንን የብሔር ፖለቲካን እንዴት እናድርግ የሚለው መነጋገር ይቻላል። በሌላ ቴዲ ደቂቃ
ሁሉም ብሔርተኞች ቁም ነገር የቤተሰብ ጉዳይ ስለሆነ እንግዳ ገብቷል። እየነካካችሁ እንድታልፉ ነው። ሁሉም ብሔርተኞች የሚይዙትን ካርታ ካያችሁ እንደ ቀንድ ነገር አለ። የአደጋ ጊዜ መውጫ ነው። የሆነ የባህር በርም ያላቸው አሉ። አንዳንድ ብሔርተኞች የሚስሉት ካርታ ከየት ነው የሚያመጡት? ሁሉም መሽሎኪያ ምናምን አበጅተዋል።
ለዛ ነው እኔ አሁን ይሄኛውን ካርታ ሲያወራ ለዚህኛው ካርታ ብቻ የሚያወራ ይመስለዋል ሰው። ሁሉንም ነው እኔ እያልኩ ያለው። አካሄዱ መጨረሻ ላይ ጥፋት ነው የሚያመጣው ባይ ነኝ። በተለይ ethnic federalism ን በጣም ለጥጠን ከሄደን፣ መሬትን ለብሔር ከሰጠን፣ እነዚህን ካርታዎችን ህዝቤ የሰፈረበት ነው ብለን ከሄደን ማለት ነው፣ you believe it or not፣ ባለፉት ዘመናት ኢትዮጵያ ውስጥ ብዙ አይነት movement ተደርጓል። ሰሜኑ ደቡብ መጥቷል፣ ደቡቡ ምስራቅ ሄደዋል። እዛው ባለበት ቋንቋው ተውጧል። ማንነቱ ግን ሌላ ህዝብ ነው። ስለዚህ ብዙ ነገር ይህንን አጀንዳ እንደ ፖለቲካ መሳሪያ በፍጹም መጠቀም የለብንም ብዬ የሚያምን ሰው ነኝ። ምክንያቱም at the end of the day I can assure you, you will not win it። አንዳንዱ ቅድም እዛ እንደዚህ ተደግፈ እንደዚህ 100,000 ሰው እንደ ኑክሌር ቦምብ ምድሪቷን ሊያጠፋ ይችላል። Don't trust that። ይሄ ይኸውልህ በጣም በዚህ ዓለም እጅግ ስሜታዊ ሊያደርግ የሚችል ምንድን ነው ካልክ ይሄ ነው ለእኔ ማለት ነው፣ ለእኔና ለሌሎችም። በዚህ አንደፋፈር። You should respect regardless። ስለዚህ ይህንን ጨዋታ አንድ ሰው ከተጫወተ የሚንጠፋበት ቀን የዛኔ ነው። ይህንን ማወቅ አለበት። በዚህ አይነት የ18ኛ እና የ15ኛ ክፍለ ዘመን ጨዋታ አያዋጣም። ስለዚህ መከባበር ያስፈልጋል ለማለት ነው። ይሄኛውን ካርታን ብቻ አይደለም። ይሄ እንደዚህ አይነት ካርታዎችን አይምሯቸው ውስጥ የሚያሰላስሉ ሰዎች መጨረሻችን ነው የሚያፋጥኑት እንጂ ምንም የሚያደርጉት ነገር አይኖርም ለማለት ነው። ስለዚህ ከዛ ውጡ። አሁን መፍትሄ ነው የሚያወራው። ከዛ ውጡ። ኢትዮጵያ ውስጥ መሬት ይዛችሁ ይሄ የኔ መሬት ነው፣ ያ ያንተ አይደለም፣ ይሄ የኔ ነው የሚለው logic አቁሙና በህገ መንግስቱ አንቀጽ 43 40.3 ላይ እንደተጻፈው መሬት የኢትዮጵያ ህዝቦች መሬት እንደሆነ በስነ ስርዓቱ ህግና ስርዓት ተስተካክሎ በዚህ ነው መተማመን ያለብን። እኔ ሄጄ ሶማሊያ ውስጥ መሬት ገዝቼ የሚኖር ከሆነ ያ ግቢ የኔ ግቢ ነው፣ እንጨቱም መሬቱም የኔ ነው። ያ እሱ ላይ ግን አንተ እንጨቱ የአንተ ነው፣ መሬቱ ግን የሶማሊያ ነው ካልክ ይህንን ነው አጥፋ የሚል ይሄ አጀንዳ እየመጣ ስለሆነ ነው እኔ የሚነግርህ። መሬቱም ቤቱም እንጨቱም ብሎኬቱም የኔ ነው።
ግን አሁን ቆይ፣ አሁን ጀዋር መሐመድ ትላንት ከትላንት ወዲያ ካደረገው interview በእርግጥ ኃላፊነት መውሰድ በሚገባው ጉዳይ ላይ ኃላፊነት አለመውሰዱ፣ አለመጸጸቱ አንድ ነገር ሆኖ ሳለ ከንግግሮቹ የተጸጸተ አይመስልህ? አንዳንድ ንግግሮችን ስታይ ስለ ጓዳው ብቻ ሁልጊዜ እንደምለው እኔ ብሔርተኞች ብሔርተኛ የመሆናችሁን ያህል ጥሩ ነው። At the same time ደግሞ የወጣችሁበት ወይም ደግሞ የሚከተላችሁ ሰው ካለ ሀገር የሚባል ነገር እንዳለ ጎን ለጎን ማስተማር አንድ ነገር ነው። ጭልጥ አድርገህ ኢትዮጵያን መጥላት አድርገህ አስተምረህ አርዮስ የሆነ ትውልድ ከፈጠርክ በኋላ ደግሞ ሁሉም ስለቱን በየቤቱ ከሳለ በኋላ ደንግጠህ ደግሞ ስለ ሳሎኑ እናወራ ብትል የዘገየ ነው የሚሆነው። እና ግን አሁን በጀዋር ንግግር ስለ ሳሎን ስለ ጓዳ ስለ ጓዳ እያወራን አሁን ሳሎናችን ረስተነዋል የሚል ንግግሮች በተደጋጋሚ ጊዜ ይናገራል። መኪናው በፍጥነት እየሄደ ነው፣ ሊከሰከስ ነው ይላል። መኪናውን ሲል ያው state ኡ ማለቱ ነው። ኢትዮጵያ ተበታትና የምትኖር ኦሮሚያ የለችም ብሎ ቃል በቃል ይናገራል። ይህን መናገር የነበረበት መጀመሪያ ቢሆንም አሁን ላይ ግን lately ከመቅረት ማርፈድ ይሻላል በሚለው እንኳን እንውሰድለት ቢባል ይህንን rhetoric አሁን እየቀየረው የመጣ አይመስልም?
With due respect, I don't think so። ግን አንድ ነገር ላይ ጀዋርን መውቀስ የማልችለው ሌሎች ሰዎች የተለየ position የያዙትን ብቻ ልንገርና እሱም ግን አይመስለኝም። ከበቡኝ፣ መንግስት ቃል ሊያደርስብኝ ነው ብሎ ጻፈ። ብዙ ሰው እሱን ነው የሚተቸው። እኔ እሱን በፍጹም አልተችም። የትኛውም moral excellency የለኝም እሱን ለመተቻት። ሊገድሉኝ ነው ብሎ መጮሁ የቱ ጋር ስህተት እንዳለ አላውቅም። እኔ በዚህ ላይ ጀዋርን አልወቅስም። በዛኛው አንተ በምትለው ለምን እንደሆነ እነግርሃለሁ። ይሄንን የኢትዮጵያውያን አይምሮ እንዴ ታዲያ ዝም ብሎ ይገደል ነው የሚሉት አንዳንድ ጊዜ። Yes፣ በሱ ምክንያት የሆኑ ሰዎች ሞተዋል። እነዛ ሰዎች እኮ እንዳይሞቱ ጸጥታውን ማራገብ መጠበቅ፣ የዜጎቹን ደህንነት መጠበቅ የመንግስት ኃላፊነት ነው።
እኔም ብጠይቀኝ በዛ አሁን በነገራችን ላይ አዲስ የመጣች ልጅ ቆይ እንደዚህ እናደርገዋለን። ፍቅር።
እንዴት አደራችሁ?
አለን፣ እግዚአብሔር ይመስገን። ቪዲዮ ማብራት ትችላለሽ?
እችላለሁ።
Okay፣ ለእሷ እድል እንሰጣትና በጎንዮሽ እናወራለን። አሁን ግን
በዚህ ጉዳይ ጀዋር ትክክል ነው ለእኔ፣ ማናችንም እናደርገዋል። ስለዚህ ጸጥ ብሎ ገዳዮቹ መጥቶ shoot ሲያደርጉ አይቶ ዝም ይበል ነው የሰው ጥያቄ።
ቆይ፣ ተከብቤ ያለው ከማለት በዘለለ ውጡና ይሄን አድርጉ ብሎ ጽፏል። በወቅቱ እንደዚህ ነገር ጽፏል።
አላለም። እኔ የጻፈውን እኔ በጊዜ እንኳን ያ ረብሻ ሲወጣ ማታ እንኳን ጽሁፉን ወዲያውኑ ፌስቡክ ላይ አይቻለሁ። የማላቃቸው ሰዎች ጥበቃዎችን ምናምን ምናምን ብሎ ሌላ ነገር ነው የጻፈው። ውጡና ይህንን መክቱ ምናምን even ቢል ማለት ነው። ቢል አንድ ሰው እየተገደለ ስለሆነ ነፍሱን ሊያድን የሚችለው ማንኛውም ነገር ቢል እኔ ስህተት ነው ብዬ አላምንም።
ማንም ቢሆን ሊጽፍ የሚችለው ነገር ነው።
ትክክል ነው ጀዋር።
ጠቅላይ ሚኒስትሩ መንግስታችን ተነካ ብለው ከቡራዮ እየመጡ ነበር አላለም?
እሱ እኔ አንዳንድ ነገሮቹን በፍጹም ልዩነት መፍጠር የለብን ላይ ጀዋር ለምን ተከበበ፣ ለምን ወታደር እዛ ሄደ የሚለውን መክሰስ አለብን እንጂ ጀዋር ለምን እንዲህ አለ ብሎ መክሰስ ስህተት ነው ለኔ። ትክክል ነው። ነፍሱን ለማዳን ሁሉንም ነገር ማድረግ አለበት። በሱ ምክንያት የሞቱ ሰዎች የሚያሳዝኑ ናቸው። ያንንም ግን መጠበቅ የነበረበት መንግስት ነው፣ state ነው። ይህንን ኃላፊነት መወጣት አለበት። አሁን የምትለው ግን ጸጸተ ወይ የምትለው የእሱን መጽሐፍ ከፍሎ ነው አንብቤያለሁ፣ እያነበብኩ ነው። በመጀመሪያ ምዕራፍ ወይም የመጀመሪያ part ኡ ላይ ባስቀመጠው የእሱ አስተዳደግ ደቂቃ እንድትወስድብኝ ነው እንጂ አንተ የጠየቀውን ጥያቄ ነው እየመለስኩ ያለው።
እሺ፣ ችግር የለውም።
እሺ፣ እና እንዳልጸጸተው የሚያየው እሱ ያደገበትን ቦታ፣ የተማረበትን አካባቢ፣ አስተዳደጉን፣ የሰፈረውን ማህበረሰብ በዛ part ሲዘረዝር ያየሁት አሁንም የፖለቲካ አካሄድ ነው። አንደኛ ህዝቦችን ነዋሪና መጤ አድርጎ ጽፈዋል። በዚህ እኔ ባነበብኩት መጽሐፍ በመጀመሪያ part ያነበባችሁ ሰዎች ታውቃላችሁ። ከዛ አካባቢ ከሰላሌ የመጡ፣ ከአማራ የመጡ እና ቦታ የነበረን የኛ ነው የሚለው አለ። ይሄ ደግሞ ከታሪክ ጋር ይጻረራል። ለምን ካልከኝ ብዙ አንትሮፖሎጂስቶች በ16ኛ በ17ኛ ክፍለ ዘመን በዛ አካባቢ ማን የሚባል ህዝብ እንዳለ በግልጽ ጽፈዋል። ምንም ማያሻማ ማለት ነው። ያ ህዝብ እንዴት ሆኖ በሞጋሳ ባህል ወደ ኦሮምኛ እንደተቀየረ ሁሉ ተጽፏል። አንድም ፊደል አልጻፈም። ስለዚህ አሁንም ከዛ አካባቢ አልወጣም። ስለዚህ ብዙ ይቀረዋል እና በዚህ በኩል አልጸጸተውም። አሁን ግን market ኡ የሚያዋጣው ይሄ ነው። ለዛ ነው እኔ consistency ው ላይ ጥያቄ ያለኝ የሚለው። ስለዚህ በመጽሐፉ even አሁን በመጽሐፉ ላይ ይሄ መጡ መጡ የሚለው ማን ቀድሞ መጣ የሚለውን ሁሉ መጻፍ ነበረበት። ያንን ከጻፈ ማለት ነው። ካልሆነ
አንድ መሰረታዊ ጥያቄ ልጠይቅህ። In fact መሰረታዊ ጥያቄ ሳይሆን በጣም የረቀቀ ጥያቄ ነው። አሁን ጀዋር መሐመድ interview ን ሰምተህ ከሆነ ለሁላችንም እውቀት የሚሰጠን ነገር ነው። ሁላችሁም ትሄዱበታላችሁ። ኦኤምኤን ላለ 2019 2018 ጀምሮ በተለይ ዋና ተገዳዳሪ የነበረው ለመደራደር ስንፈልግ ኢትዮጵያ ሆኖ የሚመጣብን የአማራው ኃይል ነበር አለ። አማራው ብሔርተኛ እንዲሆን ኦኤምኤን ላይ የአየር ሰዓት ከመስጠት ጀምሮ ከፍተኛ ድጋፍ አድርገንላቸዋል አለ። የዚህ ትግል ትልቁ ስኬታችን አማራው አማራ እንዲል ማድረጋችን ነው አለ። በሌላ አባባል በኢትዮጵያዊነት ስም የነበረውን ማስክ፣ እዚህ የተለመደ ጭንብል ወለቀ ይላሉ። ጭንብሉን አስወልቀን ብሔሮች ብሔሬን ብሔሬን እንዲሉ አድርገናል አለ። Okay፣ እሱ ያለው እንኳን ትክክል ነው ብለን እንኳን ብንወስድ ይሄ ለጀዋር ስኬት አይደለም ወይ? አሁን በብቸኝነት ሁሉም ስለ ብሔሩ በሚያወራበት ሰዓት በብቸኝነት ሀገር አዳኝ ሆኖ ተከሰተ። በሌላ አባባል okay አማራው ብሔሩን መጥራቱ፣ አማራ አማራ ማለቱ እየተገፋም እየተገደለም እየተፈናቀለም ስላለ ለምን አለ አትለውም። ራሴን አድናለሁ ብሎ ብሔርተኛ መሆኑ፣ ብሔርተኝነቱን ለማደራጀት መስራቱ የራሱ ነው ይበል የሚያሰኝ ነገር ነው። አሁን አማራው ከኢትዮጵያ ጎራ ሲወጣ ሌሎች የት ገቡ? ወይም በሌላ አባባል አሁን Ethiopianist የሚባለው ኃይል የትኛውም ጎራ ውስጥ የማይገባው ኃይል የትኛው ነው?
ቴዲ፣ በጣም ምን አይነት ጥያቄ ነው ያልከኝ? ከባድ ጥያቄ ነው። ከባድ መልስ ነው ይሄ። ለምን መሰለህ? ኦኤምኤን ላይ ጊዜ ሰዓት ሰጥተናል አለ ብዙ። እኔ እንደውም ብዙ ጊዜ የሚወቅሰው ብዙ ሚዲያዎች ከአዲስ አበባ በላይ ያሉ ናቸው። ኢትዮጵያ ውስጥ ብዙ ሚዲያ ታያለህ፣ በእነሱ የሚንቀሳቀስ ሚዲያ ችግር የለባቸውም። ኦኤምኤን ላይ ሰዓት የሰጠው፣ በነገራችን ላይ የአማራ ብሔርተኝነት አሁን የተቀሰቀሰው ኦኤምኤን ላይም ሰዓት ስለተሰጠና ሌሎች ሚዲያዎች ስለበዙ አይደለም። ጭቆና ነው፣ በደል ነው፣ መገደል ነው፣ መፈናቀል ነው፣ ታሪካዊ አጠባ ሲደረግ ነው። ይሄ ከየትኛውም ነገር በላይ powerful ነው። ጀዋር ኦኤምኤን ላይ ሰዓት ስለሰጣ ነው የአማራ ብሔርተኛ ዛሬ የተፈጠረው የሚለው completely claiming the wrong thing ነው ለኔ። ምክንያቱም ኦኤምኤን ላይ crisis እንዲፈጠር ከሆነ የተደረገው yes, he played that role። Crisis ነው የአማራን ክልል ብሔርተኝነትን የፈጠረው ካል crisis ኡ እንዲፈጠር በኦኤምኤን በኩል ሚና ተጫውቶ ከሆነ ያንን ሚና ተጫውተዋል። ከዛ ውጭ ግን አማራ ብሔርተኝነት ከ crisis ውጭ በሆነ መንገድ እንዲፈጠር አድርጓል ካለ I don't think so. Make sense?
Okay፣ ግን አሁን የኔ እንትን okay የብሔር እሳቤ ውስጥ አልገባም፣ የቡድን እሳቤ ውስጥ አልገባም የሚለው ቡድን አሁን የትኛው ነው? ተደራደር ብትለው ልጠራ የምትችለዋለህ ወይስ ትላንትም የነበሩት ዛሬ አማራ ብሔርተኛ የሆኑት ናቸው? እነሱ ሲሄዱ በቃ ባዶ ቀረ። አንዳንዶች አሁን ተንጠልጥለው አማራ ብሔርተኞች ውስጥ ገብተው Ethiopianist ideology የሚያራምዱት እነዚህ ምንድነው የተንጠባጠቡ ወይም ደግሞ እግራቸው የተንጠለጠለ ናቸው እንደሚሉት እነሱ ናቸው። አሁን የትኛው አካል ነው? ለምሳሌ አለ አሁን Ethiopian style የሚባለው real አለ እንደዚህ ልክ እንደ ብሔርተኞች ልዳስሰው የምትችለው አለ ሀይል?
No፣ የአማራ ብሔርተኛ የምትለው አሁንም ከኢትዮጵያዊነት ጭንብል ወጥተዋል ብሎ መደምደም አይቻልም። ምክንያቱም አማራ መነሻችን ኢትዮጵያ መዳረሻችን ብሎ እየተናገሩ ነው። ስለዚህ በዚህ sense አማራን ብቻ ባለፈው ገዱ አንዳርጋቸው ባደረጉት ንግግር ምንድን ነው ያሉት? አማራን ብልጽግናን ከአማራ ክልል ብቻ ማውጣት መፍትሄ አያመጣም፣ የአማራን ሞትን መፈናቀልን አያስቆምም ካለ ኢትዮጵያ ሌላ ጥያቄያቸው ነው ማለት ነው። ከሌሎች ወንድሞች ጋር፣ ከሌሎች ኢትዮጵያውያን ጋር ሰርቶ ነው። ምክንያቱም የአማራ ሕዝብ በታሪክ የተበተነ ሕዝብ ስለሆነ፣ ስለዚህ የአማራ ብሔርተኛ እንደ አንዳንድ አካባቢዎች ነፃ ሊውጣ የሚል ብሔርተኛ አይደለም የሚሉ ይጠፋሉ ማለት አይደለም፣ ግን ጥቂት ናቸው፣ minority ናቸው። አብዛኛው ግን በኢትዮጵያ ውስጥ ጥያቄያችን ይመለስ፣ በህዝባችን በቁመታችንና በስፋታችን ልክ ጥያቄያችን ይመለስልን ነው። በሰላም እንኖር ነው፣ አንገደል ነው። በጋራ በምንኖርባት መሬት ላይ የኔ መሬት ነው ብለህ አታፈናቅል ነው። በእኔ ስም ላይ ትርክት አትስራ ነው። አባቶች በኖሩበት ዘመን አለፉ። የእነሱን ስም እየጠራ በእኔ ላይ ያንን ትርክት አትጫወት። እኔ ዛሬ ያለው ሰው ነኝና እኔ በጠፋሁት በደል ብቻ ክሰሰኝ የሚል ከሆነ
የመጨረሻው ጥያቄ እሺ፣ አማራው ኢትዮጵያ የሚባለውን ጎራ ለቅቄ ብሔርተኝነቴን አጠናክራለሁ ብሎ ለቆ ሄደ። ትላንት ከትላንት ወዲያ እየወቀሰ የነበረው በኢትዮጵያዊነት ማስክ የብሔራችሁን ጥቅምና ፍላጎት ለማሳካት ነው የምትሮጡት። እዚህ ጋር ቃል በቃል ምን ይላል መሰለህ? Amharizing the Amhara has been 2019 ላይ ጻፈው ማለት ነው ራሱ ጀዋር። Amharizing the Amhara has been the most useful accomplishment of this change. The Ethiopian mask used by Amhara elite to camouflage their ethnocentric interest has been barrier to real dialogue ይላል። Now the mask has been removed, real negotiation and discussion is possible ይላል። 2019 ላይ ነው የጻፈው። አማራ ኢትዮጵያ ሲል no ጭምብላም ናችሁ፣ በኢትዮጵያዊነት ጭምብል የብሔራችሁን ጉዳይ ነው የምታስፈጽሙት ብለህ ድንጋይ ወርውረህ okay፣ ወርውረህ ይባል በራሳቸውም ይበል okay፣ አሁን ብሔርተኝነቱን እናደራጃለን፣ ወደ ብሔራችን ብሔርተኝነቱን እናጠናክራለን አሉ። ተመሳሳዩን በአንዳንድ አሁን የኦሮሞ ብሔር ተወላጆች ላይ ኢትዮጵያ ኢትዮጵያ የሚል ነገር አላየህም?
በደንብ አይቻልም።
ቦታ የመቀየር ነገር አይሆንም ታዲያ?
ቦታ መቀያየርም ነው። በነገራችን ላይ ስልጣን የያዘው አካል ሁሉም ኢትዮጵያዊ ነው ኢትዮጵያ ውስጥ። አሁን even የመንግስትን አቅም proof ከማድረግ አኳያ ሁሌ ስልጣን የያዘው አካል የኢትዮጵያ ተከራካሪ ሆኖ ይመጣል። ይሄ ያለ ነው። ነገም አሁን ዛሬ በእርግጥ የአማራን ክልል ትግል ልዩ ነው ብያለሁ እኔ ከዚህ አንጻር። ምክንያቱም ኢትዮጵያ የምትለዋን ነገር ሁል ጊዜ ኦሚት አድርጎ አይደለም የሚመጡት። የበደለችኝ ኢትዮጵያ ነች አይሉም። የአማራ ክልል ታጋይ ኢትዮጵያ በደለችኝ፣ ይሄ ባንዲራ ነው እኮ ያቃጠለኝ አይልም። ካላላ ከኢትዮጵያ ጋር ጥል የለውም። እኔ አሁን ከጀዋር ጋር ሳይሆን ከፍተኛ የአማራ ክልልን ብሔርተኝነትን ያመጣው ብልጽግና
No, ትክክለኛ አማራ ብሔር ተወላጆች ያን ያሉ አሁን ያልከውን አይሉ ትክክለኛ የአማራ ብሔር ተወላጆች ኢትዮጵያዊነት ሰርገው የገቡ ግን ከአማራው በላይ አማራ ለመምሰል የሚያደርጉት ጥረት አንዳንዱ እናፈርሳት ይላል፣ አንዳንዱ እንትን አረገችን ይላል። ትክክለኞቹ ግን መሬት ላሉ ታጋዮችን ብታቸው በታሪክ እንደዚህ ብሎ አያውቁም። እንደውም ትላንት ከትላንት ወዲያ የሰማሁት የአስረስ ማሬ ንግግር ሰምታችሁ ከሆነ እኛ እኮ ከታገልን በኋላ ከሌሎች ወንድሞች ኢትዮጵያውያኖች ጋር እንዴት ያለ ሀገረ ግንባታው ላይ ሀሳብ እናዋጣለን፣ ትግላችን አካታች የሆነ ነው ይላል። ሰምታችሁ ከሆነ አሁን ይህ አንተ ያልከውን ንግግር የምትሰማው አየር ላይ ያሉት ወይም ሳይበሩ ላይ ያሉት ናቸው። ሁለተኛ ትላንትም ከትላንት ወዲያ በነበረው ሁኔታ ላይ እንደ አማራ ገዢ መደብ ተብሎ ነው ትርክት የሚነገረው። ነገስታቶቹም ሆኑ ኢትዮጵያን ሲያስተዳድሩ የነበሩ ግለሰቦች አንድም ቀን አማራ ነን ብለው ተናግረው አያውቁም። ከዘመነ መሳፍንት ጀምሮ እንኳን አንድ ባንድ እየፈተሽክ ብትመጣ እስከ ደርግ ድረስ እስከ ተፈሪ መኮንን እንኳን ብትጠራ አንድም ቀን አማራ ብለው ተናግሮ በማያውቁበት ሁኔታ ከነሱ በኋላ የመጡ ገዢዎች ግን የበደሉን የአማራ ገዢ መደብ ነው የበደለን ይላሉ። አቦይ ስብሐት እንደውም በአንድ ወቅት ምንድን ነው ያለው? ገዢዎቹ አማራ ባላሉበት ሁኔታ ላይ ክስ አቅራቢዎቹ ለምንድን ነው አማራ የምትሉት የሚል ጥያቄ ተነሳላቸው። እነሱማ አይሉም፣ እነሱ አይሉም፣ ኢትዮጵያዊነት ጭንብላቸው ነው የሚል ክስ ነው ቃል በቃል የተናገሩት አቦይ ስብሐት ማለት ነው። ሰዎቹ ባላሉበት ሁኔታ ነው ዱላ ሲያርፍባቸው የነበረው፣ ሲገደሉ የነበረው። እንደ ኢትዮጵያ ካሉ የበደለችን ኢትዮጵያ ናት ማለት አንድ ነገር ነው። አሁን ያን ሲጠየፍ የነበረ so called ኢትዮጵያ out of ኦሮሚያ ይላል አንዳንዴ፣ ይሄ fake Ethiopianist ሲል የነበረ ትላንት አማራ ሲናገር ወይም የአማራ ፖለቲከኞች ሲናገሩት አይ እነዚህማ ጭንብላቸው እኮ ውስጡን ብትመረምረው አማራነት ነው ይሉ የነበሩ ሰዎች exact same አሁን በኢትዮጵያዊነት ስም የኦሮሞን ፍላጎትና ጥቅም ለማሳካት የሚንቀሳቀሱ ፖለቲከኞች ተፈጥረዋል እየተባለ ይነገራል አደባባይ ላይ። አሁን ጀዋርን ብታይ ለምሳሌ ስራውን ከሰራ በኋላ የኢትዮጵያ አዳኝ ሆኖ መጥቷል። ትላንት ከትላንት ወዲያ ረጅሙን እድሜውን የእድሜውን almost ከግማሽ በላይ ኦሮሞ first ኦሮሞ first የነበረው ፖለቲከኛ አሁን ስለ ጋራ ቤታችን እናውራ ይላል። ይሄን የሚለው ሁሉንም ነገር ቦታ ቦታ ካስያዘ በኋላ ነው። አስጊ ነገሮች እንደሌሉ ካወቀ በኋላ አዳኝ ሆኖ ነው እየመጣ ያለው ይላሉ።
Definitely ይሄ argument ነው ለእኔ ትንሽ sense የሚሰጠኝ እንጂ really የኢትዮጵያ ጉዳይ አሳስቦት ሊሆን ይችላል። በነገራችን ላይ አንዳንድ ጊዜ ብዙ ዘመን ተነግሮ ይሄ መንገድ እኮ አያስኬድም እየተባለ ሄዶ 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 መጨረሻ ደርሶ ገና አሁን ወደ አይምሮ ተመልሶ okay ለካ ይሄ ነው ትክክል ብሎ ሊመጣ ይችላል። እኔ I don't mind with it። አሁን ጀዋር ዛሬ ለኢትዮጵያ የሚያስፈልግ ትክክለኛ የፖለቲካ አጀንዳ ይዞ ከመጣ በእርግጠኝነት እደግፈዋለሁ። እኔ የትኛውንም ፖለቲካ ይሄ ብልጽግና ይሄ ነው የጀዋር ፓርቲ ኦፌኮ ይሄ ነው ብዬ አይደለም የሚደግፈው፣ በእጁ ላይ ያለውን ነው። አሁን የድሮውን እንኳን ትቷል ካልኩ የአሁኑን እንኳን ለመቀበል በእጁ ያለው የፖለቲካ አጀንዳ የማያጠግብ እንጀራ ከምጣዱ እንደሚባል ነው። በቂ አይደለም። አሁንም በ ethnic federalism መሬት የብሔር ነው በሚል ፖሊሲ ግራ ዘመም ፖለቲካ ይዞ ከመጣ ወደፊት የሆኑ ሀዲያዎች ላጠፉት ክስ እኔ ሊከሰስ እችላለሁ። ይሄ ከምድረ ገጽ እዛ ምድር ላይ እንዲጠፋ ነው የምንፈልገው እኛ። ሰው ሆኖ ነው መጀመሪያ አንድ ሰው መታወቅ አለበት። ብሔሮችን ግን ቋንቋቸውን፣ ባህላቸውን፣ ታሪካቸውን ማክበር ያስፈልጋል። ልጆች በመጀመሪያ በራሳቸው ቋንቋ ይማሩ። እኔ እሱ ላይ አይደለም፣ community ናቸው እነዚህ። ነገር ግን community ን የፖለቲካ አጀንዳ አድርገህ ካመጣ you positioning your item to sell in such a way that provoke other people። በቃ የ ethnic federalism የመሬት ፖለቲካና የ ethnic group ፖለቲካው የመጨረሻ ግቡ ምን እንደሆነ ታውቃለህ? Identity going to be the commodity of the product of the politics. When you want to sell it, you have to position it the right way. What does it mean? ሌላን provoke ታደርጋለህ። በዚህ መንገድ የሚመጣ ሰላም የለም። አሁን በእጁ ጀዋር የያዘው ይሄንን ነው። ይሄ ባይሆን ኖሮስ በቃ የትላንት ነው regret አድርጓል። ዛሬ the new person, I go with him። ይሄ ነው ታሪኩ። አሁን በእጁ ያለው ራሱ አጥጋቢ አይደለም። እንደውም ከመጽሐፉ ምዕራፍ 1 ካነበብኩ በኋላ ጭራሽ መጤና ነዋሪ የሚለው ላይ በደንብ ተክሎ ነው የጻፈው እዛ ላይ come on።
አካሄድ ምናልባት ልጠይቅና የእንትን ነው አይደለም፣ ይሄ horizontal የምናወራበት መሰለኝ። ምክንያቱም ከዚህ በኋላ
No፣ አይ overall የመደምደሚያ ሀሳብ ሰተን የምንለያይበት።
ረዥም ሰዓት ስለቆየ ብዬ ነው ታሚ። Anyways እንደዛ ከሆነ ይጨርስና እንትን እንላለን።
ደቂቃ አለ ታሚ።
ቴዲ፣ እኔም እድል ከሰጠኸኝ ምናልባት in general አሁን እንደ ፖለቲከኛ ሳይሆን ዝም ብሎ እንደ አንድ ነዋሪ እዚህ ላሉት ሰዎች የፖለቲካ ትንታኔ እየሰጡ ስለሆነ ሁለት ጥያቄ ልጠይቅና እኔም ልውረድ፣ ለሌላ ሰው እድል የምትሰጥ ከሆነ።
ጥያቄ አዲስ ስለሆነ ጥያቄ መጠየቅ የለም። የተሰማሽን የተነሱትን አጀንዳዎች ትሄጂባቸውና ምቲና ሀሳብሽን አካፍል።
እሺ፣ ምን መሰለ፣ አሁን ሀገር ሳይጠበን ጭንቅላታችን ጠበበና በጣም በቃ
አንዴ አንዴ፣ እንደዛ አይደለም፣ እንደዛ አይደለም።
ቆይ ልጨርስ። Okay ቴዲ።
እንጂ አይ እቺን ሀሳቧን ብቻ ሰጥቼ ልወርድ ፈልጌ ነው።
ወይ ጻፊልኝ።
አስቀድማት ወይም ቴዲ
ቸኩለሽ ከሆነ ጻፊልኝ። አይ እንደዛ አይደለም፣ በመርህ መሄድ አለብን።
እሺ፣ በቃ ከስር ልጻፍልህ ቴዲ።
ጻፊልኝ፣ ችግር የለውም። እሺ፣ እኔ በጣም ፖለቲከኛ ስትሆኑ ሀሳብ ለመስጠት ከሆነ ተዘጋጅታችሁ እንጂ እግረ መንገዴን ሰጥቼ ልሂድ ምናምን የሚባለው ነገር ብዙ እንትን ስለማይለኝ ነው። ተቀምጣችሁ ሰከን ባለ መንገድ ሀሳብ ሰጥታችሁ ነው እንጂ ታክሲ እንዳያመልጠኝ ይችን ሀሳብ ወርወር አድርጌ ልሂድ የሚባል ነገር የለም። ስለመጣች ግን እናከብራለን ለማለት ያህል ነው። እሺ ዶክተር፣ 3 ደቂቃ አለ። አጠቃለውና ወደ
መፍትሄ ብቻ ላውራውን ምንም እዛ ውስጥ አልገባም። መፍትሄ ብቻ። አንደኛ presidential system ብለናል፣ ብዙዎቻችሁ ብላችኋል። ምክንያቱም ethnically divided የሆነ ነገር ነን፣ politically ideologically divided የሆነ ነገር ነን። አንድ ሀገርን የሚወክል ፕሬዚዳንት ያስፈልጋል። ያ ፕሬዚዳንት ቢያንስ አሁን ያለው ክልል 13 ነው። ኢትዮጵያ ባላት ህዝብ ቁጥር ቢያንስ 20 ክልል፣ 20 እስከ 25 ክልል ተፈቅዶ proportionally የተጠጋጋ population ቁጥር like 4000 to 10,000 ውስጥ የሚወድቅ ክልል ፈጥረን ልክ ይህንን ብዙ ናይጄሪያ ሀገር ተጠቅመዋል፣ ህንድ ተጠቅመዋል፣ ስዊዘርላንድ ተጠቅመዋል። 8 ሚሊዮን ህዝብ ናቸው፣ 26 ክልል ነው። ይህንን የብሔር ተፎካካሪ ብሔር የ competitive ብሔርተኝነትን ያጠፉት በዛ ነው። ስለዚህ በእነዚህ 25 ክልል ካለን ቢያንስ 20ው ክልል ላይ የሚመረጥ ፕሬዚዳንት ህግ ሆኖ ቢሰሩ presidential አሰራር የኢትዮጵያን የአሁኑን ችግር በብዙ ይቀርፋል። አንድ term 6 ዓመት ብለዋል ስዩሜ፣ ዓመተ ምህረቱን ከፍ አድርጓል። አንድ መሆኑ ነው። ግን ስምንት አድርገን ሁለት term ብናደርገው አራት አራት
አራት አራት
ከህዝብ ከህዝብ የሚመረጥ ብናደርግ፣ የፌዴራል መንግስት ፕሬዝዳንቱ በቀጥታ ሲመረጥ የክልሉም በቀጥታ ከህዝብ መመረጥ አለበት። ከንቲባዎች ሙሉ
ከከንቲባ ጀምሮ በህዝብ ነው መመረጥ ያለበት።
በህዝብ ብቻ፣ መሪ የሚባል ሰው ሁሉ በህዝብ vote ነው መመረጥ አለበት እንጂ ይሄ ከጀርባ አምጥቶ የሚያስቀምጡት ነገር ቢቆም
ግማሽ ችግራችንን የሚቀርፍ ይመስለኛል። ያ
አዎ፣ አሁን ጀዋር ላይ ምንም ክርክር የለኝም። እኔ መጥቶ ይወዳደር፣ የኢትዮጵያ ህዝብ ከመረጠ yes ብዬ ይቀበለዋለሁ ፕሬዝዳንት ብዬ።
የአዲስ አበባ ልጅም የገጠር ልጅም ተወዳድሮ ይሁንታ ካገኘ ፕሬዝዳንት ይሆናል።
መወዳደር የሚችልበት እድል ይሰጥ። ሌላኛው partial ethno federation የሚለው already እዚህ ውስጥ አውርቻለሁ። ሌላኛው በተለይ ከተማ አካባቢ እና አንዳንድ ክልሎች ላይ ቢያንስ ሁለትና ሶስት የስራ ቋንቋ ያስፈልገናል። Must ነው። ለምን ካልከኝ ክልሎች አሁን ዘመኑ በጣም ሰልጥኗል። አሁን እንደ ድሮ አምጥተህ የኔን ቋንቋ ተማር ብትል የኔን ልታጠፋ ነው ነው የሚለው ሰው። እሱን ተወውና አምስት ቢያንስ የፌዴራል ቋንቋዎችን አንሳና ሰዎች መርጦ እንዲማሩ አድርግ። ፕሬዚዳንት የሚሆን ሰው ቢያንስ ሁለት ቋንቋ መናገር አለበት ኢትዮጵያ ውስጥ ከተባለ
ያ ነው የሚሆነው። ከአምስቱ ቋንቋዎች አማርኛ እንዳለው ነው። ከአምስቱ አንድ ተጨማሪ ቋንቋ መናገር የሚችል ነው የሚሆነው፣ ወይ ኦሮምኛ፣ ወይ ሶማሊኛ፣ ወይ ትግረኛ፣ ወይ አፋርኛ።
እሱን ካደረግ ምን ይሆናል መሰለ? Double ይሆናል። ለምሳሌ እኛ ጋር ከመጣ ሶስት ቋንቋ ነው የሚሆነው። እሱን አይቻልም። ልጆችን ትምህርት እንግሊዝኛ ጨምረ ሌላ ጨምረ ቋንቋ ብቻ እየተማሩ ዘመናቸውን ማለፍ አይችሉም። ስለዚህ አንድ የራሱ ቋንቋ ላለው ህዝብ አንድ የፌዴራል ቋንቋ ግን መናገር አለበት።
እሱን እኮ ነው የምልህ። በጥናት ያሉ አምስት ቋንቋዎች አሉ አይደል? ከአማርኛ በተጨማሪ፣ ከአማርኛ እኩል።
Yes። ስለዚህ አማርኛው አንድ ቋንቋ፣ አማርኛ አሁን ከሌሎች ቋንቋ ጋር እንዳታወዳድር ምንድን ነው የሚያደርገው? 150 ዓመት ኢትዮጵያ ውስጥ ተበትነዋል።
ግን በዛ አሁን ይሄ ከሆነ አፋቸውን በአማርኛ ብቻ የፈቱ ልጆች አይጎዱም? ቋንቋ ለመልመድ ጊዜ ይወስድባቸዋል። ግን
ቴዲዬ፣ እኔ አማርኛን ከሌሎች ቋንቋዎች ጋር ማወዳደር ተገቢ አይደለም ባይ ነው። 150 ዓመት invest ያደረገው ቋንቋ ነው የቋንቋ። አሁን ሌሎች ቋንቋዎችን በዚህ ልክ ለማሰራጫት በትንሹ ከ50 እስከ 100 ዓመት ሊፈጅ ይችላል። It takes time፣ generation ይፈልጋል። ስለዚህ አማርኛውን keep አድርገው፣ ሌሎች ቋንቋዎችን ግን ጨምር። አየህ፣ ጨምር፣ እዛ አምስት ቋንቋ አድርግ። ከአምስቱ ቋንቋዎች ቢያንስ ሁለቱን ማለት አንድ ፌዴራል እና አንድ የራሱን ብሔር መቻል አለበት አንድ ሰው።
እኮ ገባኝ። አሁን አንተ ያልከው እኮ ገብቶኛል። ለምሳሌ let's አሁን okay፣ አንድ አፉን በአማርኛ ብቻ የፈታ አንድ ኢትዮጵያዊ በፕሬዝዳንትነት ለመወዳደር አፉን ከፈታበት ከአማርኛ ቋንቋ፣ አማርኛ አንድ ብሔራዊ ቋንቋ ነው የሚሆነው፣ official ቋንቋ ይሆናል። ከአፋርኛ፣ ከሶማልኛ፣ ከትግረኛና ከኦሮምኛ ቀጥሎ ከአማርኛ ውጭ መናገር የማይችል አንድ ኢትዮጵያዊ የግድ በፕሬዝዳንትነት ለመወዳደር ወይ አፋርኛ ወይ ኦሮምኛ ወይ ትግረኛ ወይ ሶማለኛ መልመድ አለበት።
አላልኩም እኔ እንደዛ።
እንደዛ ነው እኮ የሚሆነው።
No፣ ለምን መሰለ? አሁን ለምሳሌ አማርኛን አንደኛ ክፍል አስተምረ ቢያንስ 20 ዓመት ሊቆይ ይችላል። ይሄ ቋንቋ አማራ ክልል ውስጥ አንድ ለምሳሌ ጎረቤት አምስት ቋንቋ ከሰጠው ትግርኛ ሊሆን ይችላል፣ ጎረቤት ያሉ ኦሮምኛ ሊሆን ይችላል፣ ሊማሩ ይችላሉ። አማርኛን ከዚህ ውድድር ውስጥ አውጣ ነው የሚለው። አምስት ተጨማሪ ቋንቋዎቹን አምጣ። አማርኛን የፌዴራል ቋንቋ አድርግ። ሌሎች ቋንቋዎችንም equally ፌዴራል ቋንቋ አድርጋቸው። አማርኛ የሚናገር ሰው አማርኛ በመናገሩ ብቻ ፕሬዝዳንትነት መከልከል የለበትም። ምክንያቱም ቢያንስ የ20 ዓመት የ5 ዓመት
አሁን እያረቀቁት ያሉት ህገ መንግስት እኔ ጭምጭምታ እንደምሰማው ከሆነ
ነው። ይሄ ይኸውልህ ህንድ ሀገር ውስጥ
ሁለት ቋንቋ መናገር አለበት።
አንድ ምሳሌ ልስጥ። ህንድ ሀገር የሆነው
ነው የህንዱን ሳይሆን
በዚህ ፌዴራሊዝም ስርዓት
ያለው ነው የምልህ። አሁን እየሆነ ያለው ሊያደርጉት እየተዘጋጁ ያሉት almost ጥናቱን የጨረስኩላቸው official ቋንቋ ለማድረግ አምስት ቋንቋዎች አሉ። ስርዓቱ ፕሬዝዳንታዊ ነው የሚሆነው። በፕሬዝዳንታዊ ስርዓት ከአማርኛ ቋንቋ ወይም ደግሞ አማርኛ እንዳለው ነው። ከአማርኛ በተጨማሪ አንድ ከ official language ኦች አንዱን መናገር መቻል አለበት ፕሬዝዳንት ለመሆን የሚወዳደረው ሰውዬ።
ይኸውልህ ቴዲ፣ አያደርጉም አልልም እኔ። ማለት አንዳንድ ጊዜ አንድ እዚህ ጅማ አንድ ሰባኪ አለና በዚህ ዘመን ነቢይ ለመሆን ነው ምን እንደሆን ለመሆን ማይብና ደፋር ብቻ መሆን ነው የሚያስፈልገው ብለዋል። በዚህ ስርዓት ውስጥ አይሆንም አትልም፣ ሊሆን ይችላል። ግን ይሄ ከሆነ በአንድ ሀገር ውስጥ ትልቅ በደል ነው የምታመጣው። ለምን በላይ አሁን ያስተማርከው ልጅ አሁን አሁን እኮ ነው ማሰብ አለብህ። ለሚቀጥለው 30 ዓመት የቋንቋ ተማሪ አይሆንም። እኔ እናንተ ባለን generation አይተገበርም። 2 ደቂቃ አለ። እኔ በዚህ ፌዴራሊዝም ጥናቶች ላይ ብዙ አገራትን የፌዴራሊዝም research ኦቹን ሲመለከት የህንድን አገኘው በዚህ ጉዳይ። ናይጄሪያ ባይዘ issue የለም። ናይጄሪያ አንድ እንግሊዝኛ የስራ ቋንቋቸው ነው። ሌሎች ሶስት የመንግስት ሌሎች ቋንቋዎች አሉ። Issue አይደለም። ህንድ ውስጥ 40.2% ህንድኛ የሚናገር ህዝብ አለ። ቁጥሩ እያዙልኝ። ስለዚህ የብሔራዊ ቋንቋችን ህንድኛ መሆን አለበት አሉ። ሌሎቹ ግን ብዙ ብሔር ብሔረሰብ ስላላቸው no አሉ። ለምን? 40.1 የሚናገር ህዝብ አለ እንጂ እኛ 1% ም 8% ም የምንናገር ቋንቋ እንግሊዝኛ ነው። ስለዚህ እንግሊዝኛ ነው መሆን አለበት አሉ። እስከ ዛሬ እንግሊዝኛ የስራ ቋንቋቸው ነው። ህንድኛ ደግሞ የስራ ቋንቋቸው ነው። እንግሊዝኛን ያስቀመጡት ለብሔር ብሔረሰብ ብሎ ነው። ህንድኛን ያስቀመጡት ደግሞ ህንድኛ ለሚናገሩ ሁለቱም ይሄዳሉ። ግን የመንግስት transaction ቋንቋ በሁለቱም ነው የሚካሄደው። ኢትዮጵያ ውስጥ አማርኛ የአገር ቋንቋ ሆኖ ነው የኖረው ለ150 ዓመት። አሁን ምን ታሪክ መጣ? እሱን keep አድርገው እኔ አማርኛን አሁን አስተምሬ አደርሳለሁ ካልክ ለሚቀጥለው 30 እና 40 ዓመት ከአማራ ክልል ፕሬዝዳንት መወዳደር አይችልም ማለት ደግሞ ሌላ ራሱን የቻለ እንትን ህልውና አደጋ ነው። ይህንን ማንኛውም ኢትዮጵያዊ እሺ ብሎ መቀበልም የለበትም። ሌሎች እንዲጨመሩ እንፈልጋለን እንጂ ጭራሽ ደግሞ ከ basket አውጥተህ ሌላን ታሪክ መፍጠር የለብንም። አሁን እኔ ከዚህ በኋላ ቋንቋ ተማር ብትል ልጅ ሆኜ እንኳን መናገር አልችልም። ከዚህ በኋላ በእኔ generation ተግባራዊ አይደረግምና አማርኛ ይኸውልህ፣ አማርኛን ብሔራዊ ቋንቋ አድርገው አምስት ቋንቋዎቹን ጨምር እዛ ላይ።
ከቆየ ነገር
ብቻውን አማርኛ መናገር ፕሬዝዳንት ማድረግ መቻል አለበት።
እሱን አንተ ነው እሱን በቀናነት የምትለው አንተ ነህ። አሁን
ከዚህ በላይማ ቀናነት ካልሆነ አገርን ልታፈርስ ሌላ አጀንዳ ካላመጣ በስተቀር አያስኬድማ።
አሁን እዚህ ጋር የሚበሉት ከአማርኛ ቋንቋ ውጭ ሌላ መናገር የማይችሉት ናቸው።
ስጧ የእሱን ቋንቋ።
ቆይ ወደ ስዩሜ ልምጣና ወደ አንተ እመጣለሁ። እንዴት መሰለህ፣ አንድ የትግራይ ብሔር ተወላጅ ትግረኛ ቋንቋም ይናገራል፣ ሰባብሮም ቢሆን አማርኛ ይናገራል፣ ሊቃወም አይችልም። አንድ የኦሮሞ ብሔር ተወላጅ ኦሮምኛ ቋንቋ ይናገራል፣ አማርኛ ሰባብሮም ቢሆን ይናገራል፣ ሊቃወም አይችልም። አንድ የአፋር ተወላጅ ወይ ሶማሌ ተወላጅ አማርኛንም የአፋርን ቋንቋ ሰባብሮም ቢሆን ይናገራል፣ አይቃወምም። አሁን እነዚህ ከአማርኛ ቋንቋ ተናጋሪዎች ውጪ አራቱ አይቃወሙም። እንዲሁም ደግሞ ሌሎች ደግሞ ሌላም አካባቢ ኖሮ አሁን አማራ ክልል ውስጥ ወሎ አካባቢ ኖሮ ኦሮምኛ ቋንቋ መናገር የሚችሉ አሉ። ሁሉም የራሱን ጥቅም ነው የሚያየው። አሁን ምንድን ነው መሆን ያለበት? ከአማርኛ ቋንቋ ውጪ ይሄን እኮ ስለው የነበረው ነገር ነው። ወደዛ መጡልኝ። ከአማርኛ ቋንቋ ውጪ መናገር ማይችሉ ሰዎች የቋንቋ ፌዴራሊዝም ነው አይደል ያለው? በቋንቋ ነው አይደል ክልሉ?
በምትናገረው ቋንቋ ነው መደራጀት ያለብህ። ይሄ የእናቴ primordial በዚህ ገብቼ አባቴ እናቴን ሰክሶ ምና ጨዋታው እንደዛ ከሆነ ከአማርኛ ቋንቋ ውጭ መናገር ባይችሉ ሰዎች ከኦሮሞ የሚወለድ፣ ከትግራይ፣ ከአፋር የሚወለድ፣ ከማንም አማርኛ ቋንቋ ውጭ ሌላ መናገር የማይችሉ ሰዎች አማርኛ ተናጋሪ ናቸው። በቃ አንድ ላይ ነው join ማድረግ ያለባቸው፣ ለሚያዋጣቸው ስርዓት መታገል ያለባቸው። ምክንያቱም አሁን የመጣው ነገር ለነሱ የሚበላ ነው፣ ለነሱ የሚሆን አይደለም። በተአምር ፕሬዚዳንት ሊሆኑ አይችሉም። ምን ታደርጋቸዋል?
እና ከዛ በኋላ ሀገር ብለህ ትቀጥላለህ።
እነሱ ይቀጥላሉ። አማርኛ ተናጋሪ ግን ብቻውን አየር ላይ ይንጠለጠላል። እስኪ ወደ ስዩሜ ልምጣ።
አመሰግናለሁ ቴዲ። በሌሎች ጉዳይ ይሄኛው እናንተ ያነሳችሁት አጭር መልስ ሰጥቼ ነው ማለፍ የምፈልገው። እሱም አምስት select የተደረጉት አፋር፣ ሶማሌ፣ አማርኛ አልናገርም። እኔ ጉራጌ ነኝ። ለምንድን ነው የምናገረው? እነሱም የኔ ልመዱ። እንደዚህ ሀገር መቀጠል አይቻልም። ሀገር መስራትም አይቻልም። ኢትዮጵያ ውስጥ አማርኛ ተናጋሪ አማራ ብቻ አይደለም። ኦሮሞዎች፣ ትግራዮች፣ ጉራጌዎች አማርኛ ብቻ አፍ መፍቻቸው የሆነ ብዙ አሉ። አገር እንድትቀጥል ከተፈለገ ይሄ እልህ በመጋባት አማርኛ ማጥፋት ስለምፈልግ ጨቆነኝ ምናምን የሚል ይሄ በዝባዝንኬ አይደለም። ምን አይነት ሀገር መፍጠር ማለት የተፈጠረች ያለችው ኢትዮጵያ እንዴት አድርገን አጽንተን የተሻለች አድርገን መቀጠል እንችላለን የሚለው የቋንቋ ምሁራን ተነጋግረው
ብዙ ናችሁ እኮ፣ አሁን ለምሳሌ ብዙ ነን። አሁን ለምሳሌ ከአማርኛ ቋንቋ ውጭ መናገር የማይችሉ ኢትዮጵያውያን ከጥግ እስከ ጥግ ነው እኮ ያሉት። እንደውም ያስተባብርሃል። ብዙ ሚሊዮን ናቸው እኮ። በእናቱም በአባቱም ከኦሮሞ ብሔር ተወላጅ ሆኖ ኦሮምኛ ቋንቋ መናገር ማይችል ብዙ ብዙ አለ። ከትግራይም ተወልዶ ትግረኛ መናገር ማይችል አለ። ብሔር ብሔረሰቦች ውስጥ ብዙ አፋቸውን በአማርኛ ብቻ የፈቱ ልጆች አሉ፣ ወጣቶች አሉ። እነዚህ አሁን ሳይወዱ በግዳቸው ጉዳዩ የቋንቋ ከሆነ በሚናገሩት ቋንቋ መሰረት ይደራጃሉ ማለት ነው። አለቀ። ደሜ ሲቀዳ እንትን ነው ምናምን የሚባል ነገር የለም። የቋንቋ ፌዴራሊዝም ከሆነ ክልሉ ቋንቋ መሰረት
ይኸውልህ ከ50 እስከ 70% ኢትዮጵያውያን ቢያንስ ይሰማሉ አማርኛን ቋንቋ ባለን data።
አማርኛ ብቻ፣ ቆይ፣ አማርኛ ብቻ የሚናገሩ ኢትዮጵያውያን ቆይ በሚሊዮን እንደው roughly ተናገር ብትል አሁን 120 ሚሊዮን፣ let's say 120 ሚሊዮን ህዝብ አለ ቢባል ወደ አንተ እመጣለሁ። ከአማርኛ ቋንቋ ውጪ መናገር የማይችሉ ምን ያህል ይሆናሉ?
በዛ ቁጥር ሄዳ አሁን ከ50 እስከ 70% ኢትዮጵያውያን አማርኛ መናገር ወይ መስማት ይችላሉ ካለ ብዙ ሰው መስማት ይችላል ቢያንስ።
ከአማርኛ ቋንቋ ውጪ መናገር የማይችሉ at least እንደው ግማሽ እንኳን ባይሆኑ
ብዙ ናቸው። የከተማ ህዝብ አብዛኛው አማርኛን ይናገራል የትም ክልል ከሆነ።
ስለዚህ አማርኛ ተናጋሪ ሁሉ ሳይወድ በግዱ ችግር ያመጣበት ቋንቋ ስለሆነ በቋንቋ ዙሪያ ይደራጃል ማለት ነው። አለቀ። Period።
ይሄ እኮ ቴዲ አገሬን እንዴት እንገንባ እንጂ አሁን የቋንቋ ጉዳይ እኮ አይደለም። እንዴት እንቀጥል ነው የሚያስቀጥለን፣ ይሄ ብቻ ነው።
እስኪ ወደ ስዩሜ እንምጣና እኔ እኮ ሳይሆን አሁን እየመጣ ያለው ነገር ይሄ ከሆነ ምንድን ነው የምታደርገው? በምላሹ እንዴት ያለ ነገር ነው የምታደርገው ነው?
አመሰግናለሁ ቴዲ።
ወደ ስዩሜ ልምጣ።
አገር መገንባት ከሆነ ያሉ አማራጮች ሁሉም ጥያቄዎች ሁሉ መሰብሰብ፣ ማንሳት፣ ውይይት ማድረግ፣ ከዛ መፍትሄ መቀመጥ ነው። Otherwise ግን አሁን የተነሱ ሀሳቦች አገር አፍራሽ እንጂ አገር ገንቢ አይደለም። የሚቆም ጦርነት የለም፣ የሚቀጥል ጦርነት ነው የሚኖረው። ምንም ጥርጥር የለውም። ከዛ እንዝለልና
ማን ከማን ጋር ነው የሚዋጋው? ይዋጋል ካልክ ማን ከማን ጋር ነው ጦርነት ውስጥ የሚገባው?
ሁሉም ምንም እኮ like አሁን ለምሳሌ
ሁሉም ማለት
Let me tell you one thing.
አማርኛ ተናጋሪና ማንና ማን ነው የሚዋጋው?
አንድ ነገር ልንገርህ፣ አማርኛ የአማራ ብቻ ሰጥተህ የምታልፈው አይደለም። ሁላችንም የምንግባባበት ቆይ ቆይ ቆይ፣ አይ invest የተደረገበትን ቋንቋ የነሱ አስተሳሰብ ከሆነ ነገር የተጣበቀ በመሆኑና ጥላቻ ላይ ስለወደቀ ይሄን አፍርሼ ምናምን ሚል ከሆነ አገሬ የሚበትንብኝ ስለሆነ ቁጭ ብዬ የማየው አይደለም። ግን የኢትዮጵያ ጉዳይ ከቋንቋ ብቻ የተያያዘ ጉዳይም አይደለም፣ የዘለለ ጉዳይ ነው። So በእያንዳንዱ አሁን በቋንቋ እንዲህ መግባባት ካልቻልን በሌላ ጉዳይም አንግባባም። ማን ማንን ያሸንፋል? አጥፍቶ ጠፊ ይሆናል። ብዙ እዚህ ቤት እኮ ተናግሬያለሁ እኔ ወደ አጥፍቶ ጠፊነት ነው። አሁን ለምሳሌ አንዱ ህዝብ ቆጠራም ሳይደረግ ለዛውም በሁለት ብሔሮች የተዋለደው ዲቃላ እያለ እኮ።
እኔ ያልገባኝ፣ ቆይ ስዩሜ፣ አጥፍቶ መጥፋት ደረጃ ለምን ትደርሳለህ? የኦሮሞ ብሔር ተወላጅ I'm fine ይላል። በዚህ ጉዳይ አማርኛ እናገራለሁ በኦሮምኛም ቅኔ ወርድላለሁ ይላል። የትግራይን ብሔር ተወላጅ still I'm fine ይላል። አፋሩም ሶማሌውም okay ይላል። መጨረሻ ላይ ምን ይሆናል? ይሄ system favor ያደረገላቸው ሰዎችና አማርኛ ተናጋሪዎች ብቻ ይቀራሉ ማለት ነው። አሁን ትግሉ በእነሱና አሁን በብሔር መሆኑ ይቅርና በእናትህ አማራ ነህ፣ በአባትህ አማራ ነህ፣ በእናትህ ከምባታ ነህ፣ በአባትህ የሚባለው ነገር ይቀርና ከእናቱ ከስልጤ የሚወለድ ከጉራጌ ይወለድ አፍ መፍቻው ከአማርኛ ቋንቋው ውጭ የማይናገረው ትውልድ ከሰሜን መምጣ ከምዕራብ በአማርኛ ቋንቋ ዙሪያ ላይ በሚናገረው ቋንቋ ዙሪያ ላይ ይደራጃል ማለት ነው። ሰላማዊ ትግል የሚያደርግ ከሆነ ታግሎ እነዛን system ኡን እንዲያስቀይሩ ያስገድዳቸዋል። ወይም ደግሞ bargaining power ካዳበሩ ተደራድረው የሆነ ነገር ያደርጋሉ ማለት ነው። ወይም አማርኛ ብቻ መናገር ለፕሬዚዳንትነት ያብቃ፣ ከአማርኛ በተጨማሪ ሌላ ተጨማሪ ቋንቋ እንድንናገር አንገደድ ሊል ይችላል። ያ ግን የሚሆነው በአማርኛ ተናጋሪውና ሁለት ቋንቋ የሶስት ቋንቋ በሚናገረው መካከል ይሆናል ማለት ነው ትግሉ። የኔ ንግግር ያ ነው።
አዎ፣ ግን እኔ ደግሞ እሱ አይደለም ምለው። ምክንያቱም በአማርኛ ተናጋሪዎች ብቻ ሳይሆን ኢትዮጵያ እንደ ሀገር እንድትቀጥል ሁለት ቋንቋ ሶስት ቋንቋ መናገር እንደ precondition መቀመጡ ችግር ይፈጥራል የሚሉ ሰዎችም እነዛ ኃይሎችም join ያደርጋሉ። Cause ኡ ካመኑበት፣ ነፍጥ ካነሳ፣ ዘሬ ካንተ ባይሆን ቋንቋዬ ካንተ ባይሆን ለፍትህ ለርትህ ስል ካንተ ጋር እቆማለሁ። That means ኢትዮጵያ ደግሞ ያስተሳሰረን ብዙ ነገር ነው። አንዱ ብሔር ከሌላው ጋር የተለየ አይደለም፣ የተጋባ የተጋመደ ነው። እንደ አገር ጠንካራ ስለማያደርገን።
አንተ ቆይ በጣም አንተ ያልገባህን መሰለህ። It's not የብሔር ጉዳይ እኮ አይደለም። ለምሳሌ መሐመድ የአማራ ብሔር ተወላጅ ነው፣ ኦሮምኛ ይናገራል። ሀዲያውን ኦሮምኛ የሚናገሩ አሉ። አማራው ነው ትግረኛ የሚናገሩ አሉ። No more የብሔር ጉዳይ ከመሆን ጨዋታ ይወጣል እኮ ነው የምልህ። ቋንቋው ምንድነው? በአንደበት ላይ ባለው ቋንቋ መካከል ይሆናል ትግሉ እንጂ ከሌላ ብሔር ከአፋርና ከሶማሌ ተወልዶ ኦሮምኛ ቋንቋ አቀላጥፎ የሚናገሩ አሉ። የኦሮሞ ብሔር ተወላጅ ስለሆኑ አይደለም። ስለዚህ system ኡ ለእነዚህ ሰዎች favor ካደረገላቸው why not? አንተ የምትታገለው ለሚመች ስርዓት ነው አይደለም? ብዙዎቹ ከሌላ ብሔር ተወልደው በተጨማሪ ከወጡበት ማህበረሰብ ውጪ ሌላ ቋንቋ የሚናገሩ አሉ። የብሔር ጉዳይ አይሆንም ነው እያልኩ ያለሁት።
አዎ ይሆናል። ምክንያቱም at the end of the day የሰው ልጅ ደግሞ መገለጫው ማንነቱ ከቋንቋ ብቻ ጋር የተያያዘ አይደለም። እዚህ ጋር በዛ ተደራጅተው እንሰራለን ቢሉ ሌላ ነገር ስለሚጎታቸው በእንደዛ አይነት ሁኔታ አይሄድም፣ አይሰራም ነው። እኔ የትም አይደርስምም፣ ሊሰባሰቡም አይችሉም። ሃይማኖት አለ፣ ጉራጌነት አለ። ጉራጌነት ለምሳሌ ከቋንቋ በላይ ነው። So እዚህ ጋር አማርኛ እንትን ስላለ ጉራጌነትን ትቶ አማራ ብቻ የመግባት ምናምን ይሄ አይሰራም። አጠቃላይ ግን አገር ስናስብ ሰፊ ማድረግ አለብን። የሰው ልጅ መገለጫው ብዙ ነው። በብዙ አይነት መንገድ እንደ ምሁር ቁጭ ብለው ተነጋግረውበት የሚሻለውን ሁሉ መጥቶ የሌሎች ሀገር ተሞክሮዎችን አይተን፣ ምክንያቱም ሌሎች የሄዱበት መንገድ ነው እንጂ አዲስም መንገድ አይደለም የምንሄደው። ግን የእኛ ለየት የሚያደርገው ከ culture አንጻር ከተለያዩ ነገሮችም ካሉ እሱ ገምግመን መፍትሄ ማምጣት እንችላለን በሚለው ነው። Otherwise ግን በቋንቋ ብቻ ተደራጅተው ምናምን የሚለው ማንነታቸው መዓት ነገሮችን ወደኋላ ትተው እዛ ጋር ብቻ ይገናኛሉ ብዬ አላምንም እኔ። ያ ደግሞ አገር አፍራሽ ነው የሚሆነው። I don't think በዛ ይስማማሉ ብዬ አላምንም። ከዛ ልዝለልና የታሪክ ጉዳይ ለታሪክ ምሁራን ትተን የፖለቲካ ጉዳይ የፖለቲከኞች፣ የህግ ጉዳይ የህግ ሰዎች ቁጭ ብለው የሚሰሩበት ሁኔታ ካደረግን ግን ጥሩ ከምናስበው በላይ የተሻለ መፍትሄ ማምጣት ይቻላል ማለት ነው። So ቅድም እንዳነሳሁት የሶማሌላንድ ጉዳይ የዛሬ አንድ ዓመት ነበር ተፈራረምን ያሉት። ይኸው ዓመት ሞላ፣ የትም አልደረሰም። ከኦላ ጋር የተደረገው ስምምነት አይተናል። TPLF ጋር የተደረገው ስምምነት አይተናል። ከኤርትራ ጋር የነበረው ድርድር አይተናል። ጠቅላይ ሚኒስትሩ ባደረጓቸው የ6 ዓመት track record ውስጥ ምን አይነት ስምምነት እንዳደረጉ በግልጽ የኢትዮጵያ ሕዝብ የሚያውቀው ነገር የለም። አንዱም ግን ግቡ የመታ የለም። Even አሁን የአንካራ ስምምነትም አሁን መልሰው በሰራዊትን ሶማሊያ ላይ በማቆየት ጉዳይ ሰጣ ገባ ውስጥ ሲገቡ ያየንበት ሁኔታ አለ። ጀዋርን በተመለከተ ተደጋግሞ የተነሳው ነገር አለ። ጀዋር ራሱ በሚያስቀምጥበት የራሱ ተጽዕኖ ፈጣሪ እንደሆነ ግልጽ ነው።
ነገር ግን ራሱ በሚገልጽበትና ስለ ራሱ በሚያብራራበት ደረጃ አጠገቡ ያሉ ሰዎች እንኳን እኔ በዛ ደረጃ ሲያገዝፉት አላይም። ያ ማለት ግን የእሱ ያለው ተጽዕኖን የማሳነስ አይደለም። ራሱ በዚህ ደረጃ ሲገልጽ why not ሌሎች ሰዎች ያንን አክል አግንነው አይገልጹትም? ግን እሱን በተመለከተ ይሄ ነው፣ ይሄ ጥፋት አለበት ምናምን የሚል ለወደፊቱ ወደ ፖለቲካ መድረክ መጥቶ ጠቅላይ ሚኒስትር or ፕሬዚዳንት ትሆናለሁ ካለ ነው detail እኔ personally ገብቼ በሱ ጉዳይ የሚመለከተኝም ከሆነ የምፈተፍተው እንጂ at this time እሱን ይሄን ያህል አጀንዳ አድርጌ የምቀጥልበት ምንም ምክንያት የለኝም። ነገር ግን ላለፉት 5 ዓመታት ሰው ተዘቅዝቆ ተሰቅሏል። ተርበው ሰዎች ቦረና፣ ወለጋ፣ ሌሎችም ቦታዎች ብዙ ችግር ደርሶባቸዋል። ዛሬም ወሎ ላይ ከፍተኛ የሆነ ረሃብ ያለበት ሁኔታ አለ። ጀዋር ተከበብኩ ባለበት ጊዜ ብዙ ሰዎች ሞተዋል። ሀጫሉ ሁንዴሳ ሲገደል ብዙ ሰዎች ሞተዋል። በሰሜን ጦርነት ከፍተኛ የሆነ ህዝብ አልቋል። የተገደሉ የተደፈሩ ሴቶች አሉ። ከፍተኛ የሆነ ትውልድ ከትምህርት ገበታ ውጭ የአማራ ክልል፣ ትግራይ፣ አፋር፣ ኦሮሚያ እና ሌሎች ቦታዎች ሆነዋል። እስከዛሬ ግን ተጠያቂ የሆነ አካል የለም። መንግስትም ኃላፊነት እየወሰደ አይደለም። ያ ብቻ አይደለም። አዲስ አበባ ጨምሮ ሌሎችም ቦታዎች በልማት ስምና በተለያዩ ምክንያቶች እየተፈናቀሉ ያለበት ሁኔታ አለ። ካሳ እንኳን እየተከፈላቸው አይደለም። እንደ ዜጋ እንኳን እየተቆጠሩ አይደለም። ይህ ሁሉ ኃላፊነት የጎደለበትና ለምንም ነገር ተጠያቂ የማያደርግ አካል፣ ሰላምና ደህንነትን ማረጋገጥ ያልቻለ መንግስት ባለበት ሀገር ተደራድሮ ኮሚሽኑ እንደሚለው የሚመጣ ኃይል አለ ብዬ አላምንም። ቢመጣም እንኳን ሰላም ግን አይመጣም፣ ዘላቂም አይሆን፣ ጦርነቱ ይቀጥላል። ይሄ የማጭበርበር convince confuse ምናምን አራዳ ጨዋታ ምናምን ትተው እውነት ጠንካራ ሀገር እንዲኖረንና የኢትዮጵያ ሕዝብ ከ50 60 ዓመት ተሞክሮ ወጥቶ የመጣንበትን መንገድ አስተካክለን ለቀጣይ ትውልድ የተሻለ ሀገር ማስረከብ አለብን ብለው የሚያምኑ ከሆነ ብሔራዊ የሆነ ውይይት፣ ድርድር ያስፈልጋል። ፖለቲካችን በጣም ተጨማልቋል፣ ወርዷል። መንግስት በተለይ ስልጣን የያዙ ሰዎች ሞት ወይም ስልጣን ከሚል እሳቤ መውጣት አለባቸው። ህዝብን ማስቀጠል መቻል አለባቸው። አብይ እስከዛሬ ባደረገው እንትን ስምምነቶች፣ ድርድሮች ሁሉ የሚፈልገው ምንድን ነው? በእኔ ስር ከሆናችሁ እቀበላችኋለሁ። እኔ የምላችሁን ከታዘዛችሁ እቀበላችኋለሁ። ገንዘብ እሰጣችኋለሁ፣ ስልጣን እሰጣችኋለሁ። Which is ተግባራዊ አያደርገውም። በሱ ስር ከሆንክ ያቅፋል፣ ፎቶ ይነሳል። መቼ እንደምጠፋ አይታወቅም። ከጠፋ በኋላ ደግሞ ተጠያቂ የሚሆን አካል የለም። ያ ግን አገር አያሻግርም። ኢትዮጵያ የአንድ ግለሰብ አገር አይደለችም። አገር የምትሻገረው የምትለወጠው በአንድ ሰው ብቻ አይደለም። ተቋማት ያስፈልጋል። ለተቋማት ደግሞ የበቁ፣ ልምድ ያላቸው፣ እውቀት ያላቸው፣ ብሔራዊ ስሜት የሚሰማቸው ሰዎችን ማሰባሰብ ያስፈልጋል። በዚህ ዘመን ግን እንደ ሀገር በህገ መንግስት ተጽፎ እያለ secularism እየተባለ ሂጃብ ለብሶ መማር ወጥቶ መግባት እንኳን አጀንዳ መሆኑ ምን ያህል እኮ ወደኋላ የቀረን መሆኑ ነው። So ፖለቲካችን ተበላሽተዋል። ሀቀኛ የሆነ ምርጫ ያስፈልጋል። ለእውነት ሽንጣችን ገትረን ስም ስያሜ ሳንፈራ መናገር አለብን። ግን ላለፉት 6 ዓመታት የተናገርናቸው ንግግሮች ጀዋር መሐመድ ወጥቶ ተናግረዋል። እኔ ስናገረው የነበረው የጀዋርም የገዱም approval የምፈልግ ሰው አይደለሁም። ግን የነሱ ደጋፊ የነበሩ ሲከተሏቸው የነበሩ ሰዎች at least እንዲረዱት ረድተውናል። ጥሩ ነገር ነው። ጀዋር ያንን በማድረጉ ኦሮሞ ጠል ምናምን ሲሉ ነበሩ። አሁን at least ይተነፍሳል ብዬ አምናለሁ ደጋፊዎቹ። Same thing ገዱ ሲደግፉ የነበሩ የብአዴን ደጋፊዎች at least ይረዳሉ ብዬ አምናለሁ። ሙሉ ባይሆን የተወሰነው so ያንን ማድረጋቸው ጥሩ ነው። ኢትዮጵያ ግን ችግር ውስጥ አለች። ከችግር ግን የምትወጣው ማናችንም ለምንም ሳንፈራ ፊት ለፊት ወጥተን ሀገራችን ህዝባችንን ለማቆም ሁላችንም ለሀገራችን የምንችለውን ጠጠር መወርወር ከቻለን ብቻ ነው። ጠጠሩ ምን አይነት መሆን አለበት? የእያንዳንዳችን የራሳችን ምርጫ ነው። እኔ አላስቀምጥልህ፣ እኔ አላስቀምጥልሽ። ሁላችንም ለሀገራችን በርትተን እንቆም። አመሰግናለሁ። I think እንደ ሀገር ፖለቲካ ስናወራ ከአሁን በኋላ ከፈስ ፖለቲካ እንወጣለን ብዬ አምናለሁ። ሰላም ሁኑ።
Thank you ስዩሜ፣ ከልብ አመሰግናለሁ። መሐመድ።
ይሉሽን ባልሰማሽ ገበያ ባልወጣሽ ይላል የሀገሬ ሰውና አሜ አንዴ ታበረዋለህ ታሜ። እሺ ፎቶውን እያየሁ እናወራ። ወግ ባይን ይገባል ይላል የሀገሬ ሰው። ኦቦ ታመነ ቪዲዮ ጠፍቷል። የጀዋር መጽሐፍ ታሳየኛለህ? ምናልባት አታለሁ እንዳይሆን ብዬ ነው ያልሆነ ኮፒ ሰጥተው የ genuinely ጥያቄ ማለት ነው። ምናት to say የሆነ ሌላ ነገር ሳይሆን መጽሐፉን ያየኸው አንተ የጀዋር መጽሐፍ memoir ነው፣ የራሱን የልጅነት እድገቱን ምናምን አብዛኛው part ያ ነው። ለምሳሌ እኔ ተወልጄ ያደግኩበት ቦታ ላይ በተለምዶ እከሌ እከሌ ከዚህ ቦታ ነው የመጣው ነው። Historically ይሄ ancient ይሄ primordial የ settling የ settler ኦችን እንቅስቃሴ ምናምን ሳይሆን እዛ ላይ expect የምናደርገው ራሱ ያደገበትን እናቱ የቱለማ ኦሮሞ እንደሆነች፣ okay፣ ዘጎሳዋ ማለት ነው። አባቱ ዘአርሲ እንደሆነ ያን በተመለከተ የጻፈውን ነገር ሌሎች ህዝቦች መጤዎች ናቸው ምናምኖች ናቸው በሚል አይነት sentiment እንደጻፈው አድርጎ የግለሰቡን memoir ልክ እንደ ፖለቲካ መጽሐፍ አድርጎ መተንተን እኔ ከየት እንደመጣ ይሄ audacity አላውቅም። Anyways እንድታየው ነው የምፈልገው። ከዛ ባሻገር ቴዶ ቅድም የሀሳብ ገበታ ላይ ተሾመ፣ እኔ እንዳውም እንትን ሀሳብ ገበታ ላይ ያለው ልጅ lawyer ነው ታውቃለህ፣ ወደ አውስትራሊያ ምናምን የሚኖር ልጅ ነው። በጣም shift ነው፣ radical shift ያደረገ ግለሰብ ነው። እኔ የማውቀው ሌላ ቦታ ነው፣ አንተም ልታውቀው ትችላለህ። ከነ ቀሲስ ኤፍሬም እሸቴ ጋር ምናምን እንደማየው በጣም destructive የሆነ political discourse የሚያራምድ የነበረ፣ ከዛም እና ሀብታሙ አያሌው ምናምን በቦክስ በምናምን አንገጫጭተው አባረውት አሁን አካም አካም ለማለት እየሞከረ ያለ ግለሰብ እንደሆነ ነው የምረዳው። I know ኦሮምኛ ይችላል፣ ግን ምንድነው እነዚህ ሰዎች ናቸው። Yeah ይችላል፣ ኦሮምኛ ይችላል። በነገራችን ላይ ጆሃርን በጣም discredit ለማድረግ ከሚንቀሳቀሱ ግለሰብ ነበረ።
በእውነት?
ሞገስ ማለት yeah እኔ ሳቀው ማለት ነው። አሁን ላይ ግን ተቀይሯል። የሰው ልጅ ይቀየራል። Dynamic ነው የሰው ልጅ። ስለዚህ ለምን ተቀየረ አይባልም። ከዛ ውጭ ግን የጀዋር መጽሐፍ በተመለከተ እኔ ገና ነገ ነው፣ I mean this week ነው እጄ የሚገባው። እንደ ማንኛውም የብልጽግና መንግስት መንግስታዊ ውንብድና አድርጎ የተወሰነ በ AI ምናምን manipulate አድርጎ የለቀቀውን ሰዎች ልከውልኝ ነበር። ሳየው ገና እንደ አንድ ለድርሰት ወይም ለስነ ጽሁፍ ትንሽ interest ኡ እንዳለው ሰው ከአንድ page ላይ 1001 error ኦች ስታገኝ somebody manipulate እንዳደረገው ያስታውቃል። የ font፣ የ spacing፣ የቃላት ግድፈት ምናምን ያንን print አደረገ ማለት አንድ ሰው አይደለም ጆሃርን አይደለም ሌላ ሰው እንኳ እንደዛ መጽሐፎችን print ያደርጋል ብዬ ስለማላምን ማለት ነው። ከዛ ውጭ ግን እኔ እኛ ሀገር ውስጥ ያለው ችግር ምንድን ነው? አሁን የጆሃር ላይ የሚነሱ ክሶች ጠቅላላ መንግስት ይሄ መንግስት ጋር አይደለም፣ በዚህ መንግስት ሳይሆን ይሄ መንግስት መንግስት ከመሆኑ በፊት፣ dictator ከመሆኑ በፊት፣ በነገራችን ላይ dictator አይደለም፣ anocracy ነው አይደለም እያለ እየገለጸ ያለው፣ autocracy ም አይደለም፣ ዴሞክራሲም አይደለም፣ anocracy ም ነው። Powerless። ይሄ even dictator ለመሆን ምንም የለውም የሚያወላዳው ወይም ደግሞ dictator ሆነ። አሁን መንግስቱ ኃይለማርያም dictator ነው። በዚህ በኩል ያበጣል ቂጡን በሳንጃ እንለዋለን ሲል ሁሉን ነገር control አድርጎ ነበረ። የብልጽግና መንግስት በዛ መልኩ የሚገለጽ አይደለም ብሎ ነው ጀዋር የሚያስቀምጠው። ከዛ ውጪ የአማራ ብሔረተኝነትን በተመለከተ ሲገልጽ የነበረው ምንድነው? በተለይ ይሄ የትጥቅ ፍቱ የሚባለው አካባቢ time ላይ በሰጠው interview የአማራን ኃይል ይሄ special force ኡንም ሆነ ሚሊሻውን መሳሪያ ማስፈታት ሳይሆን የሚያስፈልገው ለራሳችሁ ጥቅም ስትል mobilize ያደረጋችሁ social mobilization የአገሪቱ ህልውና አደጋ ላይ ነች በሚል mobilize አድርጋችሁ ሁሉንም military mindset እንዲኖረው ያደረጋችሁትን መጀመሪያ ያንን ነው demilitarize ማድረግ ያለባችሁ። ከዛ ውጭ ግን መሳሪያ እንንጥቃለን ካላችሁ ሌላ chaos ውስጥ ትገባላችሁ የሚለውን ነገር ተናግሬ ነበረ የሚለውን ነው more focus ያደረገው። ከዛ ባሻገር ባህር ዳር ሄዶ ነበር እንደምታውቀው የጃኖ ለብሶ ምናምን ሁልጊዜ የሚያሳዩት ያችን picture እንደ ማንኛውም ለሀዲያ ሲሄድ የሀዲያ ባህላዊ ልብስ እንደለበሰው፣ ሲዳማ ሲሄድ የሲዳማ ባህላዊ ልብስ እንደለበሰው፣ አማራ ክልል ሲሄድ እንደውም አማራ ክልል ሲሄድ የጎንደርን ነው፣ ጃኖ በብዛት ጎንደር ነው የሚታወቀው እና ጎንደሬ ለምን ብለው እንደማይተቹት አላውቅም። አማራ በሚል ነው የሚተቹት ምናምን። ያን የሚያደርጉት ደግሞ ብዙን ጊዜ አሁን ላይ ጀዋር Ethiopianist ሆነ እኔ አይገባኝም። ጀዋር የህብረ ብሔራዊት ኢትዮጵያ ነው የሚፈልገው። በእርግጠኝነት የምነግራችሁ አንድም ቦታ ላይ አንድ ኢትዮጵያ በሚል እሳቤ ይሄ ሌላው Ethiopianist ነኝ ብሎ አሁን የከሸፈው fake Ethiopianist ብሎ እየገለጹ ያለው የከሸፈበትን ያህል እና ሀብታሙ አያሌው እና አበበ ገላው እና አበበ በለው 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 የሚባሉ ሰዎች ማለት ነው ከሽፈዋል። ጠቅላላ በማሲንቋቸውም በክራራቸውም ኢትዮጵያ ኢትዮጵያ ሲሉ ኖረው አሁን ወርደው ጎጥ ላይ ነው ያሉት። Even ለአማራ እንኳን የሚጠቅም ፖለቲካ አይደለም የሚሰሩ ያሉት፣ እርስ በርስ እያባሉ ነው።
እነዚህን ሰዎች ጭንብላቸውን ገፈናቸዋል ነው እያለ ያለው። Of course አንተ እኮ የምትደግመው ነገር ነው። ምንድን ነው የእናንተ ቦታ ብለህ ትላለህ አይደለ? እንደዛ ሆኗል። ያንን የተናገረበትን አሁን ላይ ጆሃር አዲስ አሰላለፍ ይዞ መጣ ብሎ እኔ ጆሃርን አታውቁትም ነው እኔ እያልኩ ያለሁት። ጆሃርን እያያችሁበት ያለው መነጽር ከሰፈራችሁ ስጋት ነው። ሰፈራችሁ ላይ ሊመጣ ይችላል ብላችሁ የምታስቡት ስጋት አለ። ከዛ ጋር አታገናኙ። ጆሃር ከኦላም ጋር የሚገናኝ አይደለም። የሱ rhetoric የኦሮሞን ጥቅም አሳልፎ አይሰጥም። Definitely ኦሮሞ ብሔርተኛ ስለነበረ፣ ኦሮሞ ማንነት ስላለው፣ ነገር ግን የኦሮሞ ጥያቄ በ Ethiopian context ነው የሚፈታው ብሎ ያምናል። ያን በግልጽ የተናገረ ነው። ስለዚህ አሁን ድሮ የምንጠይቀው የአዲስ አበባ master plan እነ ግርማ አያና ቱለማ በአሞራ ተከቧል እያሉ የሚሉት ሀሳብ አይደለም።
እንደዛ ብሎ የሚያምን ከሆነ የኦሮሞ ሕዝብ ጥቅም የሚረጋገጠው የሚመለሰው በኢትዮጵያ ውስጥ ነው ብሎ የሚያምን ከሆነ ኢትዮጵያ out of ኦሮሚያ ብሎ ለምን ተናገረ?
ተናገረ እኮ። በደንብ አዳምጠህ ከሆነ መጽሐፉንም እኔ ቴዲ frankly speaking እኔ
በነገራችሁ ላይ ትክክለኛው መጽሐፍ እያለ የቱንም ያህል ብትጠሉትም የሰዎችን የፈጠራ መብት በዚህ ደረጃ እንትን ማለት ያሳፍራል። ብዙ PDF ኦች
Memoir ነው ሲጀመር memoir። ለምሳሌ አሁን ታሜ memoir ኡን ቢጽፍ ለምን ታሜ የሆነ ነገር ሌላ አልጨመርም ብዬ አልከራከርም። ምክንያቱም የጻፈው ከልጅነት እስከ እውቀት ያለውን እድገቱ ምናምን ነው የጻፈ ያለው። ሰዎች የሚያስቡት በጣም አሁን እያየ ነው። አሁን ሌላ ትችት እየመጣበት ከ religion perspective ራሱ ብዙ ትችቶች የመጣበት ነው። ምክንያቱም እሱ ያደገው እንደዛ ነው። ብዙዎቻችን ያደግነው እንደዛ ነው። ገብቷል። እኔ ለምሳሌ ልጅ ሆኜ ሳድግ እስከ 7 ዓመት ምናምን ባለው እንትን ውስጥ ይሄ ምግብን በተመለከተ እንደዚህ ጎረቤት ያለ ነው፣ እነሱ መብላት አለባቸው የተባለ የሚወስነው ያንተን የምትመገበውን ጎረቤትህ ነው። ከእምነት ጋር ምናምን ተገናኝቶ የሚባል ነገር አልነበረም። ያንን ገልጸዋል። ያደግኩት እንደዚህ ነው። እንደዚህ ያለ ማህበረሰብ ውስጥ አድጌ ሰዎች በሚሉ ቦታ መጠበቃችሁ የእናንተ አስተያየት ችግር ነው። Even የእምነት ጉዳይ ራሱ አዳማ ላይ ይገልጸዋል አይደለም? አዳማ ላይ ለመጀመሪያ ጊዜ የእምነት ጉዳይን በተመለከተ ይሄ ኢትዮጵያ out of ኦሮሚያ የሚባለው system wise መሆኑን ተናግሯል። ያን ያለበት ምክንያት ደግሞ Hard Talk ላይ ጋዜጠኛዋ ያው ታውቃለህ፣ አሁን አንተ እዚህ ቤት አሁን እነ አሉ አይደል የብልጽግና ሰዎች በመካከል ስትገባባቸው ባንዴ የተለየ መልስ ሊሰጡ ይችላሉ። በዛ መልኩ የተነገረ ነው። ግን ከሌላው ብሔረተኛ ይልቅ ያንን ጉዳይ galvanize ያደረገው ራሱ የኔ የቅርብ ሰዎች ናቸው። በ ideology የማንስማማቸው ኦሮሞ የሆኑ ነገር ግን ከኔ ጋር ideology ያቸው የማይሄዱ ሰዎች ናቸው galvanize ያደረጉት ሀሳቡን። ከዛ ያንን ግን ለኛ ቆይ ሊጨርስ አንዴ። ያንን ግን ለኔ fulcrum ሆኖኛል ነው የሚለው። ለኔ fulcrum ሆኖኛል ነው የሚለው። በጣም ወደ political economy ቀይሬዋለሁኝ። OMN ሚዲያ የተቀየረበት I mean እንትን የከፈቱበት ምክንያትን ሲገልጽ ምናምን በቃ እኔ ጀዋርን ማለት ነው he's dynamic፣ እኔ ታናሽ ነው basically፣ በነገራችን ላይ ታናሼ ነው። እኔ ጀዋርን ስህተት የለበትም ብዬ የማስብ ከሆነ ችግር አለብኝ ማለት ነው። ነገር ግን ግለሰቡ የሚናገራቸው ነገሮች ላይ በጣም he was smart። አማካሪዎቹ ከኢትዮጵያ ውጭ ያሉት አማካሪዎችን mention የሚያደርጋቸውን ሰዎች አይተሃል? Profile ኣቸው ምናምን የሚገራርሙ ሰዎች ናቸው። እንደ አዲስ ነው እኔ በርብሬ የማገኛቸው ምናምን። ስለዚህ ያንን ንግግሩን ትላንትና በተወቀሰበት እኔ አንድ ልጅ የፋና ብሮድካስቲንግ ላይ ይሄ ብሪጅ ሚዲያ ላይ በጣም ትንታግ የሆነ ልጅ ነው። እኔ በጣም appreciate አድርጌዋለሁ ያንን ልጅ። በ TPLF የበላይነት አለበት የሚባለው EPDRF ላይ ጅሃዳዊ ሀረካት የተባለ ሲሰራበት የነበረ፣ መንግስትን ሊገለብጥ ጀዋር መሐመድ የተባለ የተነበረ አሁንም ብልጽግና እየሰራበት እያመነዠከው ነው ያለው። ብልጽግና ያልተቀየረ፣ primordially ያልተቀየረ አምባገነኑን የቀደመውን ስርዓት aspire የሚያደርግ መሆኑን ያየነው ምንድን ነው? በዛ ጀዋር መጽሐፉን ያወጣበት ሰሞን ላይ ምናምን ይሄ የመለስ ዜናዊ ሲናገራቸው የነበሩ rhetoric ኦችን የሚመስሉ ነገሮች ከፋይሉ እያወጡ post ሲያደርጉ ነበር። የሽብርተኝነት የምናምናም ይሄ አይጠቅመንም፣ ይሄ አይጠቅመንም። ቴዲ አንተ ሰው ነህ። በእድገቱ ውስጥ ስህተቶች ይኖራሉ። እነዛ ስህተቶችን ግን ተሰብረህ በቃ ተሰብረህ ተሳስቻለሁ ብለህ የምትወድቅ ከሆነ ሁሉም ይደበድብሃል። አትነሳም መቼም። ልደቱ አያሌውን መመልከት ትችላለህ። ልደቱ አያሌው ይቅርታ ባለባቸው ነገሮች ላይ እስካሁን ድረስ ምን እየተደረገ ነው? እንደ እንትን ነው እየተወቀጠ ያለው፣ እንደ ዳውላ ማለት ነው። ፈጽሞ አያስፈልግም እያሉት። ጀዋር ግን personally የምጸጸትባቸው ነገሮች አሉ። እንደ ጋራ ግን የቀደመውን ስርዓት በመጣል ረገድ የሚያጸጽተን የሚቆጨን ነገር የለም። We are what we did ብሎ የተናገረ ያለው እኔ በዛ ነው የተረዳሁት። ከዛ ውጭ ግን ይሄ የ map ጉዳይ ታሜ አሁን ያሳየህ map exist የሚያደርገው የኦሮሚያ map ነው። አሁን የኦሮሚያ ብሔራዊ ክልላዊ መንግስት ከሀዲያ ሱልጣኔት ጋር ተያይዞ፣ ከሀዲያ ህዝብ ጋር ተያይዞ የሚጠየቀው ጥያቄ ካለ ጀዋር አይደለም ተጠያቂ የሚሆነው፣ የ EPDRF ህገ መንግስት ነው ተጠያቂ የሚሆነው። ያንን እንደ ፌዴራሊዝም ተማሪነትህ የ exist የሚያደርገውን ህገ መንግስት የመሞገት የመከራከር መብቱ ያንተ ነው። ከጀዋር ጋር ግን የሚያያዝ አይደለም ለማለት ነው። አመሰግናለሁ።
በዚህ አጋጣሚ አንድ የቤት ስራ ልስጥ ሙዬ። ሚኒሶታ ላይ በሚካሄደው ስብሰባ የምትሳተፍ ከሆነ ጀዋር ከመጣ ጽፌለታለሁ በውስጥ፣ ከቻለ እንደዚህ አይነት ቤቶች ያ ቲክቶክ እንዳለውና እንደሚያደምጥ ሲናገር interview ላይ ሰምቻለሁ። በጣም በክብር፣ እንደምታውቀው ሰዎችን አክብሬ ነው ማነጋግረው። ንገረው፣ ከተለያዩ ከአድማጭ ተመልካቾች የሚነሱ ጥያቄዎችን ይዤ ከፈለገ ዩቲዩብ ላይ ከፈለገ እዚሁም ቲክቶክ account ካለው ክብሩ ተጠብቆ መጥቶ ጥያቄዎችን፣ በጣም ደስ የሚለኝ ከእሱ አንድ መሰል social media ን በጊዜው ማለ ጊዜው መጠቀም ፈልጋለሁ። አሁን ቲክቶክ ላይ ገብቻለሁ ያለው ነገር smart መሆኑን ይነግራል። አንዳንዶች እኮ ትንሽ ታዋቂ ሲሆኑ እኮ ጉራቸውና እንትናቸው አይጣል ነው። ቲክቶክ ላይ ወርዶ ቲክቶክ ላይ account ከፍቻለሁ መጥቻለሁ ያለ እና ህዝቡ ወጣቱ በተለይ የት እንዳለ የሚያውቅ ሰው ስለሆነ ይሄን መልእክት አስተላልፍልኝ በጥብቅ በክብር እንደምፈልገው ለ interview ማለት ነው። አደራ እንደምታደርግ።
I will try my best፣ ማገኘው ይመስለኛል። Anyways ግን ምንድን ነው ይመጣል ብዬ አስባለሁ። ግን ያሳቀኝ በቀደም አንድ በዚሁ ያ ሙርኮኛውን ታውቀዋለህ? አንተ ቤት ሲወጣ ሲወርድ እንትን የሚለውና
ማነው ምርኮኛው?
ሚኒሶታ ያለው ነው።
እሺ መስፍን።
የእኔ ዩቲዩብ ላይ ለምንድን ነው የማመጣው የሞገስ ላይ ካለ ምናምን የሚለው ጽፎ ስቄን የሞትኩትና ሳቅቼ ሞትኩ የሚለውን ቃል ታውቀዋለህ? ሳቅቼ ሞትኩ የሚለው።
ሰውን ሰድበህ እንዴት ይመጣል? እየሰደብክ እያዋረ
Disrespect እያደረክ ሰውን እንትን አክብሮ እንዲመጣ ማድረግ አይቻልም። እነግረዋለሁኝ እኔ I will take እንትን እኔ እንኳ ባላገኘው የሚያገኙ ሰዎች ስላሉ ለእነሱ መልዕክቱን አስተላልፋለሁ።
At least ከእናንተ ጋር አድምተን መሰረታዊ የሚባሉ ጥያቄዎችን ከተቻለ ትልቅ platform አዘጋጅተን እየገቡ አለን የሚሉትን ጥያቄዎች በጨዋ ደንብ ሊያቀርቡ የሚችሉበትን ነገር ምንም ጥያቄ የለውም። Influential ነው፣ ተጽዕኖ ፈጣሪ ነው። ያን ማድረግ የሚቻልበት ነገር ካለ it's win win approach, it's not win lose approach አይደለም። እሱም ከመጣ ጥቅም አለው፣ ሀሳቡን ይሸጣል፣ ብዙ እንትኖች አሉ። ካልሆነ አልሆነም ነው። ከሆነ ቢሆን ግን ደስ ይለኛል ለማለት ያለው መሐመድ፣ ይሄን የቤት ስራ ለአንተ ልስጥ ለማለት ነው። እያደመጣችሁ ላላችሁ ምናልባት ሌሎችም ካላችሁ እናንተም ይሄን ውሰዱ ለማለት ነው።
ታሜ፣ ከስር አሸናፊ ጌታቸው የሚባል ሰው እንደ ጨረስክ አዋራኝ እያለ comment በተደጋጋሚ እየጻፈልህ ነው። አሸናፊ ጌታቸውን ስልህ
አላውቀውም። እስቲ አንተን ልጠይቅ መጀመሪያ አንድ ነገር፣ እኔ አንተንም ከመጠየቄ በፊት መታወቅ ያለበት
ልወጣ ነው ምናልባት።
አምሽቷል፣ አምሽቷል። በቃ
እዛ ሆነ ብታዳምጥ ጥሩ ነው።
በቃ ያደምጣል፣ ያደምጣል።
እሱን የሚመለከተው ነገር ስለሆነ ያዳምጥ።
የመጨረሻው ነው ታሜ።
የመጨረሻ ነው። በዚሁ ጨርሳለሁ።
አዎ፣ እሺ።
እኔ አንድን ፖለቲከኛ የሚመዝንባቸው የራሴ ሚዛን አለኝ። ስለዚህ ሚዛኑን ይዤ ነው ብዙ ፖለቲከኞችን የሚተቸው ወይም ጥሩ ነው የሚለው። ለምሳሌ እያንዳንዱ ሁሉም ፖለቲከኞች ደካማ ጎን በጣም አላቸው ብዬ አላምንም። አሁን የጀዋሪን ደካማ ጎን አነሱ እንጂ ጠንካራ ጎኑን ብዙ ጠንካራ ጎኖች እንዳሉ አምናለሁ። በተለይ አሁን ታሪን ማድረግ ራሱ በጣም ጠንካራ ጎን ነው። የተመለሰው ግን ከልቡ ነው ወይ የሚለውን ጥያቄ ትጠይቃለህ እንጂ አሁን ኢትዮጵያ ያለችበትን ነባራዊ ሁኔታ ሙሉ በሙሉ ተረድቷል ጀዋር ወይም ያውቃል። ይሄ ጠንካራ ጎኑ ነው። አንድ በል። ሁለተኛ የብልጽግናን መንግስት ሙሉ በሙሉ በሚባል መልኩ ትክክለኛ ትችት ተችተዋል። ከዚህ በፊት ከአንተ ጋር በነበረኝ ሚዲያ እሱ ነው ነግሬሃለሁ። አሁን ጀዋር የሚናገራቸው የሚከታተላቸው መረጃዎች በሙሉ ትክክል ናቸው፣ እጋራለሁ ከሱ ጋር። ቦታውን ቀይሮ መምጣቱንስ እጋራለሁ፣ ትክክል ነው። ለምን በትላንትና ስህተት ሰው መወቀስ የለበትም። ለምን ጀዋር ዛሬ ሀሳቡን ቀይሮ ከመጣ የፖለቲካ አጀንዳው ጥሩ ከሆነ definitely ይጋራሉ። ግን ትችትን እንደ ተቃውሞ ወይም እንደ ጥላቻ አትውሰዱ። በቃ ይሄንን ብቻ እኔ ጀዋርም ይሁን ልደቱ አያሌውም ይሁን ፕሮፌሰር ብርሃኑ ይሁን ማንንም ሀሳባቸው ላይ ትኩረት አድርጌ አወራለሁ። ከጀዋር ጋር ያለኝ ልዩነት መሐመድ ጀዋርን በጣም አውቃለሁ ስላለ personal አዩና personally ጀዋር ወንድሜ ነው። አየህ በቃ ወንድሜ ነው። በዚያ አትሄዱ። እኔም በዛው ልክ አውቀዋለሁ። ግን በእጁ ባለው ፖሊሲ ሌላ የፖለቲካ ቀውስ ኢትዮጵያ ውስጥ ሊመጣ ይችላል ብዬ ፈራለሁ ነው ያልኩት። አጀንዳውን እኮ ነው።
ጀዋር እዚህ ከተማ ቢመጣ ባይዞ ሄጄ አገኘዋለሁ፣ አብሬ እጫወታለሁ። በወንድማማችነት አይደለም። አሁን ጥያቄው በያዘው ሀሳቡ ነው። ለምሳሌ እሱ social liberalist ነው ብሏል።
አሁን ፖሊሲ ይኸውልህ፣ ፖሊሲ ስትራቴጂ ምናምን አላሳየንም። ባላሳየን ነገር ላይ መተቸት አይከብድም ወይ ነው?
No, እሱ ከተናገረው እኔ ገና የሚያወጣውን ፖሊሲን አይደለም። ለምሳሌ social liberalist ነኝ ብለዋል። ግራ ዘመም ነኝ ብለዋል። የብሔር መብት ላይ ነው ትኩረት የሚሰጠው ብለዋል። ልክ ነኝ?
Center left ነው። Center left እና conservative፣ ኢኮኖሚ ላይ conservative ነኝ፣ እንደና አብይ በረጋግጄ ምናምን የነጮች መናኸሪያ አላረገውም ነው። ይሄ ማለት ደግሞ እኛ የምንጮህበት ጉዳይ ነው አይደለም? ማንም የራሱን አጀንዳ push እያደረገ ሀገር እንዳይል ማለት ነው።
አዎ፣ እሱን ፖሊሲውን ወደፊት ኢኮኖሚ ላይ እናወራለን። እኔ ብዙ ትኩረት የሚሰጠው እኔ ኢኮኖሚ አይደለም። የመጀመሪያ ኢትዮጵያ አሁን ለእኔ ቅድሚያ ስጥ ብትል ለዚች ሀገር አገሪቷ መጀመሪያ ትቆይ፣ ብሔሮች፣ ህዝቦች እርስ በራሳቸው የማይፈላለጉባት አገር አድርግና we talk about that፣ ስለ ዲሞክራሲ፣ ስለ ኢኮኖሚ፣ ስለ ቁመታችን ሁሉ እንለካካለን። እሱ ችግር የለም። በ2 ደቂቃ ይጨርሳሉ። ስለዚህ እቺ ሀገር ethnic profiling ብቻ የሚያሳይ ነገር አይኖር። አሁን ቅድም የምትሉት የሃይማኖት ጉዳይ አሁን ምን desecularize አድርገዋል ብለዋል ጀዋር። Definitely I agree with him። የአሁኑ መንግስት ፖለቲካውን desecularize ነው እያደረገ ያለው። በቃ ይሄ ይሆናል ብሎ በቃ ሁሉን ነገር ዝም ብሎ ወደፊት ነው መንግስት በፖሊሲ መመራት ሲገባ ይጋራለሁ። ይሄን ከጀዋር ጋር፣ ጀዋር ወንድሜ ነው። በዚህ አይደለም ክርክራችን። Ethnic based የሆነ ነገር ይዘህ ከሄድክ፣ መሬትን ከ ethnicity ጋር የሚያደርገውን ነገር ካልቀየርክ በስተቀር በቃ ኢትዮጵያ ውስጥ ተስፋ እየቆረጥክ ነው የሚሄደው ነው።
ቆይ አሁን ይሄ ቆይ፣ አሁን ጀዋር ትላንት ከትላንት ወዲያ ራሱን hide አድርጎ የመጣበት የፖለቲካ ሀሳብ አለ?
አደጋ።
ግልጽ ሆኖ እኮ ነው የመጣው አይደል? የኦሮሞን ሕዝብ ፍላጎትና ጥቅም አስከብራለሁ፣ I'm Oromo first፣ Oromo first ጀምሮ እስኪጨርስ ድረስ ኦሮሞ ኦሮሞ ብሎ ነው የመጣው። የተደበቀ እንትን የለውም። ትላንት የነበረው የኦሮሞን ፍላጎት ጥቅም አስከብራለሁ እንደ አንድ አክቲቪስት እያለ የተናገረ ሰውዬ hide አድርገሃል የምትለው ነገር የለም። ግልጽ እየነገረ ነው። አሁን እሳ ሲመጣ አሁን ጓዳችንን ጓዳችንን እያለን ነው። ስለ ሳሎናችን ማውራት አለብን። ትላንት በግልጽ በዚህ ደረጃ ከተናገረ አሁን እሳ በዚህ ደረጃ ይሄን በግልጽ ሲናገር ላታምነው የምትችልበት ነገር ምንድን ነው? የመደበቅ ባህሪ ያለው እንዳትል ትላንት ከትላንት ላይ ደብቆ አሳይተዋል የሚል ጥያቄ ቢነሳስ?
ትክክል ነህ። No፣ ይሄ 50-50 ነው የሚሰጥ። ለምን መሰለህ? ቅድም ሜዳውም ተጫዋቹም ነው ችግሩ ብያለሁ። ጀዋር ተጫዋች ነው። ሜዳው ግን ካልተቀየረ ጀዋር በተናገረው ሜዳ ላይ መጫወት አይችልም። ስለዚህ ህጉ፣ ህገ መንግስቱ፣ ምኑ ምኑ ሁሉ ነገር ተሻሽሎ ሜዳው የተስተካከለ ቢሆን ጀዋር በተናገረው ጸንቷል ብለን እንሄዳለን። ጠቅላይ ሚኒስትር አብይ እኮ ስልጣን ላይ መጥቶ ሲቀመጥ ሜዳው ራሱ ሆኖ ነው ያሰበውን የተናገረውን ሁሉ ስንጠብቅ ሌላ ዓለም ውስጥ ደስታ እንዲሆን ነው አይደል? ስለዚህ አሁን የጀዋርን 50-50 አድርገን መውሰድ እንጂ አሁን ጀዋር ሙሉ በሙሉ ሀሳቡን ቀይረዋል። ኢትዮጵያን maintain ሊያደርግ ነው። አሁን ቁስሎቿን ሊያክም ነው።
ልክ ማን ነው ዶክተር ሄኖክ ገቢሳ እንዳለው ምናልባት mic ሆኖ ሊሆን ይችላል። ትላንት ከትላንት ለብልጽግና advocacy ሲሰራ ነበረ። አሁንም በጥርጣሬ አየዋለሁ እንዳለ ማለት ነው። 50-50 ማየት ይሻላል።
50-50 ነው። ለምን መሰለ? ጀዋር በነገራችን ላይ የዛኔ he was young፣ ዓለምንም በደንብ ላያውቅ ይችላል። ይህንን ቅስቀሳ ሲያደርግ፣ mic ሲያወራ ምናምን ስሜታዊ ሊሆን ይችላል። አሁን እሱ እንደሚለው እስር ቤት ገብቶ የዛን ጊዜ በጸሎቱም በምኑም ዓለምን ቁጭ ብሎ አይቶ ሊመለስ ይችላል። እኔ ምንም ጥርጥር የለኝም። ግን 50% ነው የሚሰጥ። ለምን ሜዳው ላይ ገና ገብቶ አላየንም። ሜዳው ደግሞ የተስተካከለ አይደለም። አሁን ባለው system ላይ ጀዋርን ወስደህ ብታስቀምጥ በእርግጠኝነት ያ የያዝናት 50% ወደ 10 ነው የሚወርደው። ለምን ሜዳው አልተሰራም። ስለዚህ ሜዳው ባልተሰራበት ነገር ላይ የጀዋርን ቃል ብቻ ተደግፌ ትላንትና የነበረውን ይህንን ሁሉ history ቀብሬ ቢሄድ አደጋ ላይ ወድቃለሁ። አሁን ካለው system የተማርኩት እሱን ነው።
ክቡራትና ክቡራን፣ ስለነበረን ቆይታ ከልብ ከልብ እንደተለመደው ከልብ ከልብ አመሰግናለሁ። ለአድማጭ ተመልካቾች የደረሳችሁበትን የገባችሁን በፖለቲካ ቋንቋ አካፍላችኋል። ተከብራችሁ እንደመጣችሁ ተከብራችሁ እንድትሄዱ የማድረጉ ኃላፊነት የኔ ነው። ቡና ቁርስ አላዟዟርኩም፣ እሱ ነው የጎደለው። በሚቀጥለው ሻይ ቡና ምናምን እያልን የምናወራበትን መድረክ እስክናመቻች ድረስ ያላችሁበት ጤና ይስጥልኝ።
Thank you so much ቴዳ።
Thank you, thank you ማሙ ይሄና ዶክተር።
እሺ ክብራትና ክብራን፣ የሚገርሙ የሚገርሙ ፖለቲከኞች ናቸው። እንደምታውቋቸው የሚገርሙ የሚገርሙ፣ ይሄ የሀሳብ ፍጭት ቀላል አይደለም። በነገራችን ላይ ፖለቲካዊ ጉዳዮችን ተወያይተናል። ስለነበረን ቆይታ ከልብ ከልብ ነው የማመሰግነው። እግዚአብሔር ከክፉ ይጠብቃችሁ። ወዳችኋለሁ። ጤና ይስጥልኝ።